ከ30 ደቂቃ በኋላ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች በአጠቃላይ ስላለው ነገር overall ገለጻ እንሰጣለን። ቤትን እባክህ ክፈትልን ስላሉኝ እገባለሁ ከ30 ከ40 ደቂቃ በኋላ።
ውይ ደስ ይላል። ይህን መስማት እንፈልጋለን።
እዚህ ስትጨርሱ እዛ መታችሁ በተነሱ ጉዳዮች ዙሪያ ላይ እንድታዩን ሁላችሁንም ወዳችኋለሁ።
ግን
Thank you።
እንመጣለን።
ለምን እኔን መረጣችሁኝ ብለህ ጠይቃቸዋል?
Well፣ እነሱ ያሉኝ መጀመሪያ ዮኒ ማኛ ጋር ነበሩ። ዮኒ ማኛ እዛ መወያየት ስላልፈለጉ ገለልተኛ ሜዳ እንፈልግ በሚል ይመስለኛል። አሁን ይህን ለምን እኔ ጋር መጣችሁ ስል ከጀርባቸው ያለውን intent ኣቸውን አላውቅም፣ ግን እነሱ ሲናገሩ እንደሰማሁት
አሁን እኛ የምንጠይቃቸውን እኛም ጥያቄ ስንጠይቃቸው መልስ ነው የሚሰጡን እኮ። አንተ ያን ጥያቄ አቅርበሃላቸዋል ወይ ነው፣ በውስጥም ይሁን በውጭ ጠይቃቸዋል ወይ? ለምን የኔን room መረጣችሁት?
No, no, እኔ ምን ሴራውን ነው እናንተ ስታወሩ ስሰማ ሴራውን እየተነተናችሁ ስለሆነ ምንድን ነው ከበስተጀርባቸው ያለው የሚለውን ጠይቋቸው እኮ ነው የምለው። ለእኔማ ፊት ለፊት ያሉኝ ሚዛናዊ ስለሆንክ ገለልተኛ ቆይ፣ ገለልተኛ ሰው ስለሆንክ ሚዛናዊ ሜዳ ቆይ እኔ ምለው ተወያዮቹ ለምንድን ነው የማትጠይቋቸው ነው የኔ ጥያቄ።
ቴዲ፣ it's not fair። አንድ ጊዜ ከይቅርታ ጋር
እኔ እኮ አዋይ ነኝ። ተወያዮቹ እግራቸውን ሰቅለው ቆይ የኔ ጥያቄ ቆይ አንድ ጊዜ ቆይ ቆይ አንድ ጊዜ አንድ ጊዜ አንድ ጊዜ
እኮ ቴዲ እነሱማ ይጠይቃሉ። ያንተን perspective ለማወቅ ነው። ያንተን አንተም ልክ እንደኛ እኮ ጠያቂ ነህ ብዬ ነው የማስበው። ገብቷል? በዚህ ጉዳይ ላይ አንተም ጠያቂ ትሆናለህ። ልክ እኛም እንደምንጠይቃቸው አንተም ትጠይቃቸዋለህ ብዬ ስለማስብ ነው። አንተ መልስ አግኝተሃል ወይ ከሚል አንጻር ነው እንጂ
አሌክስ አንዴ መልስ ቆይ።
Thank you። እሷ አሁን ፊት ለፊት የነገሩኝ ገለልተኛ ነህ ብለን ስለምናስብ፣ ሚዛናዊ ነህ ብለን ስለምናስብ፣ ስርዓት ያለው ውይይት አካሄዳለህ ብለን ስለምናስብ በዚህ ነው የመረጥንህ አሉኝ እነሱ። ልብና ኩላሊትን የሚመረምረው ደግሞ እግዚአብሔር ነው። እንደዛ ማለታቸውን ነው ጆሮ የሰማው። አሁን እናንተ የምታወሩት ደግሞ ከበስተጀርባቸው ፖለቲካ እንትን ይኖራቸው ገንዘብ ለመስራት ይሁን ለእውቅና ይሁን እነሱን ደግሞ አንድ በአንድ አንቃችሁ የእምነቱ ተከታዮች ምን ሲደረግ ነው ተው ስንልህ የሄድከው አንተ ያኛውንም ለምንድን ነው የመጣኸው ብላችሁ መጠየቅ ያለባችሁ ጥያቄ ለእነሱ ነው። ቴዲማ እኔ ቤቴ በተቀመጥኩበት ነው የመጡት እኮ ነው ያልኩ። ይሄን የነገሩኝ ለእኔ መልስ ከሆነ I think አሌክሶ መልስ ነው ብዬ አስባለሁ።
ቴዲ ይኸውልህ ምን መሰለህ፣ እኔ አሁን ቴዲ ሳቃ አንተን I respect you ማለት ለረጅም ጊዜ በፖለቲካው በጣም ከባባድ የሆኑ ማለት በቃ toxic የሆኑ ምናልባት ሊያናዱ nervous ሊያደርጉ የሚችሉ ሰዎች ብዙ አጋጥመዋል። I think ታውቀዋለህ። የሃይማኖቱም it's not your first time ታውቃለህ። ይሄ የመጀመሪያ አይደለም። ከዚህ በፊት ሙስሊሞች፣ ኦርቶዶክሶች፣ ጴንጤዎች ገብተው ምናምን ብዙ ተወያይተዋል፣ ተነጋግረዋል፣ ታውቃቸዋለህ። እኔ አሁን በዚህ ውይይት ላይ እነሱ ሁለቱ ለምን መጡ፣ በምን ምክንያት መጡ ምናምን እነሱ የሚመልሱት ነው፣ ምናልባት በኋላ የምናውቀው ነው። ግን ቴዲ አንተ በነበርክበት ላይ ለረጅም ጊዜ just እንደ fan ስከተል ስለነበር ትናንት በነበረው ነገር አልተመቸኝም። ለምሳሌ personally እኔ ለምንድን ነው እንደዛ ያልተመቸኝ? Normally whole point whole ነገሩ ፈለገ ላይ ጫና ያረክ ነው። እንደዛ ነው literally የሚታየው። መጀመሪያ አንድ ሰው ሁለት ሰው ተወያይቶ ሲመጡ ርዕሱ ባይታወቅ፣ እኔ ለምሳሌ እነ ዮኒ ማኛ ጋር ስታወራ እንትና ኤርሚያስ ባለበትም literally አውርቷል እንትና ራሱ አይደል መጽሐፍ ቅዱስን መሰረት ባደረገ የኤርሚያስን አልሰማሁትም። ከዛ ከገቡ በኋላ ግን ኤርሚያስ ነው መጀመሪያ የጀመረው አይደል? መጽሐፍ ቅዱስ ላይ እያወሩ ነበር ጥያቄው ላይ።
የማንን የሰማኸው? የማንን የሰማኸው?
የፈለገ ምን አለ? መጽሐፍ ቅዱስን መሰረት ባደረገ መልክ የኤርሚያስን አልሰማሁትም።
የኤርሚያስን ሰምተሃል? Thank you።
ለነገር እዛ እኮ ነው ግልጽ ያደረገው።
አያ አዎ፣ የፈለገን የሰማኸው የኤርሚያስን መስማት አለብህ።
ቆይ አንዴ አንዴ አስጨርሰኝ አስጨርሰኝ አንዴ። እሺ ከዛ በኋላ ግን ውይይት ላይ ከመጡ በኋላ በዛ መልኩ ቢመጡም ልክ ኤርሚያስ ገድልን መሰረት አድርጎ ሲነሳ ማን ተቃወመ? ፈለገ። አንተ እንዳወያይ neutral ሆነህ ማለት ነው። እሱ ፍላጎት ለምን እንትኑ debate ኡ ለምን አይቋረጥም? ከፈለገ ገባ። ያኛው ፍላጎት ካልሆነ you have to respect አይደል? የእሱም side። ግን ቴዲ ያረከው ምንድን ነው? ወዲያውኑ confront ማድረግ ነው የጀመርከው። ቴዲ እንትና ማን ነው ፈለገን ምንድን ነው ያልከው? እናንተ normally የገድላትን አታምኑበት አትቀበሉበትም እንደ ኦርቶዶክስ ብለህ confront አደረከው። Even ፈለገ ሳይፈልግ ነው ቪዲዮውን ይኸው ከፈለግ ሳይፈልግ በቃ ውስጡ እየዋጠው ምናምን ነው እሺ ብሎ ዝም ብሎ የተቀበለው ሄደው። ከዛ በኋላ ነው የውይይቱ መንፈስ ሁሉ የተቀየረው። Normally ኤርሚያስ እንደምናውቀው ከመጽሐፍ ቅዱስ የበለጠ በዋነኝነት ገድላት ላይ ነው የሚንቀሳቀሰው። ማለት በጣም ጸያፍ ንግግሮችን የሚናገር ሰው ነው። ደግሞ ካስታወስክ ሲነግርህ እንትና ማለት ነው ፈለገ ሲነግርህ ካስታወስክ even አንድ atheist የሆነ ሰው መጥቶ ስለ እግዚአብሔር መኖር በማያምን ሰው ማለት ነው የማይቀበል ሰው ስለ ሙሴ ቀይ ባህር ከፍሏል ብለህ ብታናግረው ቀልድ ነው የሚሆነው። በተመሳሳይ መልኩ ስለ ስዕላት በመጽሐፍ ቅዱስ ከጴንጤ ጋር ከፕሮቴስታንት ጋር ሳንስማማ አንድ ስዕል ወተት አፍልቋል እሱ እንደሚያወራው ማለት ነው።
እንባ አውጥቷል ምናምን የሚለውን ብታወራው ይስቅብሃል። ቀልድ ነው የሚሆነው ለሱ። ማለት ዝም ብለህ መጨቃጨቅ ነው የሚሆነው።
Okay ገብቶኛል ወንድሜ፣ ቆይ ቆይ ገብቶኛል። አዎ እኔ አሁን overall ቅድም እኮ ቆይ አንዴ ቆይ ምናምን አስጨረስኩ ወንድሜ፣ ቆይ አንዴ ገብቶኛል።
ቆይ አንድ አስጨርሰኝና ይሄንን መስመር ቆይ ይሄንን መስመር ሰጥቶ አንዴ ቆይ ቴዲ አስጨርሰኝ አስጨርሳል።
አንዴ
ይሄን መስመር ሰጥቶ ከሄደ በኋላ ጫና አድርገህበት ተከተለ። Even በመሀል ላይ በነበረው situation ቴዲ personal እስኪሆን ድረስ ከእሱ ጋር ስትጨቃጨቁ ነበር።
እሺ ገብቶኛል።
ገባ?
ቆይ ገብቶኛል። አሁን እኮ ከመሰረቱ ካልተስማማን መሀል ላይ ገብተን የምንሰጠው ትንታኔ ትክክል አይሆንም አልኩ። አሹ ልትወያይ ስትመጣ ቴዲ ጋር ከአሌክስ ጋር ልወያይ ብለህ የቴዲን ቤት ከመረጥክ ርዕስን ትመርጣለህ። Specifically ርዕስ የሚነካካቸውን መጽሐፎች ትመርጣለህ። ከዛ የምትስማማባቸው ነገሮችን ታስቀምጣለህ። ለእኔ ታሳውቀኛለህ። ቴዲ ርዕሳችን ይሄ ነው፣ ይሄን መጽሐፍ እንጠቀማለን፣ ይሄን ይሄን እናካትታለን። ከዚህ ውጭ ከወጣ ታስቆምልናለህ። ይሄ ይቻላል ካልከኝ ለእኔ ቀላል ይሆንልኛል። Okay, you know what፣ ስትስማሙ ገድላትን አንጠቀምም ብላችኋል፣ አቁሙ እላለሁ። ስትወያዩ ወይም ስትነግሩኝ ለእኔ መጽሐፍ ቅዱስን refer አናደርግም ብላችሁ ስለተስማማችሁ አሁን አንተ መጽሐፍ ቅዱስን እየጠቀስክ ስለሆነ አቁም እላለሁ። አሁን አስቸጋሪ ያደረጉት ምንድን ነው መሰለ? ሁለቱም ይዋጣልን ይዋጣልን በሚል ሜዳ መረጡ እንጂ specifically okay በስዕል ጉዳይ ነው። በስዕል ጉዳይ ደግሞ ስንወያይ ምን ምን እናካትታለን፣ ምን ምን አናካትትም በሚለው ሁለቱም ልብ በሉ፣ ሁለቱም አልተስማሙም። አንደኛው የሚለውን ከሰማ side balance ልሰጥ ትችላለህ። ሌላኛው የሚለውንም ከሰማ balance ልሰጥ ትችላለህ። So የኔ ጥያቄ ለዛ ነው። ከዚህ ከጀመርክ ይቀላል። ሌላው ነገር ሁሉ ዕዳው ገብስ ነው የሚሆነው።
ቴዲ same መድረክ ላይ ሆነው ነው ኤርሚያስም ሲናገር ገድልንም ብሎ ተናግሯል። ልጁ ባለበት።
Exactly. Yeah, exactly. መጽሐፍ ሙሉ record ኡን ልክላችኋለሁ ካልኳችሁ ሙሉ record ኡን በኢሜይልም በምንም ሙሉ record ኡን ልክላችኋለሁ። ይሄን እኮ ነው የምላችሁ። አሁን ከዛ በኋላ የምንሰጠው ትንታኔ የተሳሳተ ይሆናል የምላችሁ ለዛ ነው። ሙሉ record ኡን ልክላችኋለሁ።
አይ no እኔ ይኸውልህ እምነትን disrespect የሚያደርግ ነገር ሲነገር ልጁ እንደሚናገር ስለማቅ ነው የምነግርህ።
ቴዲዬ እንደምን አለ ቴዲዬ?
ኤርሚያስ በጣም ነው የሚናገረው። በጣም የእምነትን በቃ ለእንትን የሚል የአንድ አይነት ነገር እምነትን ኦርቶዶክስ የሚያዋርድ ነገር ሲናገር አንተ ዝም ብለዋል ብለህ ታምናለህ?
አንድም የመጀመሪያው ነገር ተወያይሽን ይህን ጥያቄ ለምሳሌ ይሄን ሰው ለክርክር ለምን መረጥከው? እኔ ያው ለምሳሌ ቤቴን ከፍቼ ፈለገን አስገብቼ ከዛ ኤርሚያስን request ልኬለት አስገብቼው ቢሆን አዎ ሁለቱም ይዋጣልን ብለው የተመራረጡት ሁለቱም ናቸው። ስለዚህ የኤርሚያስ ትንታኔዎች እንደዚህ መሆኑን እያወቅ ኤርሚያስን ለምን ለውይይት መረጥከው ብላችሁ እሱን ጠይቁት። እኔ መስማትም ስለምፈልግ ማለት ነው። አንድ ይሄን ታደርጋላችሁ። ሁለተኛ እኔ እዛ stage ላይ እያለሁኝ የምናገራቸው ንግግሮች ሁሉ ከዚህ ከዚህ መጽሐፍ ላይ ከተጻፉ ናቸው እያለ ሲያሳይ ነው ከአድማጭ ተመልካች ጋር ያየ ነው። በተረፈ እኔን እንደምታውቁኝ እኔ stage ላይ አይደለም ህዝብ ግለሰብ እንኳን በአጸያፊ ንግግር ሲናገር ወይም ደግሞ ሲሰደብ አይታችሁ አታውቁም። በዚህ ደረጃ ጠንቃቃ ነው። በስህተት ግን እኔ አንዳንዴ ሰው ነኝ፣ ከጆሮዬ ሊያመልጥ ይችላል። ከጆሮዬ ካመለጠ እንኳን አንዳንድ አጸያፊ ንግግር ብዬ ለራሳቸውን ኃላፊነቱ ማሸክማቸው እናንተ unmute አርጋችሁ ይሄ ንግግር አጸያፊ ነው አስቁምልን የማለት መብት አላችሁ እላለሁ። ይሄን የምለው ለምንድን ነው? ከፖለቲከኞች ታወያይ ካለኝ experience ነው። አንዳንዱ ይሰማ ይሰማ ይሄድና እኛ ፖለቲካችን እንዲህ እንትን ሲል ዝም አለ ምናምን እንዳይሉ ነው። ማድመጥ አለብህ አንተም ብዬ ለእነሱ ኃላፊነት አሸክሜያለሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ከ2 ከ3 ሰዓት በኋላ
ቴዲዬ አንዴ አንዴ ቴዲዬ አንድ ደቂቃ
Okay.
በእናታችሁ እንውጣ፣ በእናታችሁ።
ስማኝ። No, ቴዲ አንዴ ስማኝ። በጣም እየጠየኩ ነበረ። Honestly እኔ አንተም ብሆን ቴዲዬ you don't have to explain yourself፣ ራስህን እንትን ማድረግ የለብህም። ይሄ ደግሞ እዚህ ላይ ብዙዎቻችን መረዳት ያለብን ወንድማችን፣ እኔ አሁን ኦርቶዶክስ ነኝ፣ ገብቶሃል? እንደ ኦርቶዶክስነት አንዳንዴ debate ሲደረግ ይሄ ትልልቅ debate እኮ በዓለም ላይ ይደረጋል። አንተ እንደ host እድሉን ሰጥተሃቸዋል። ገባህ አባባሌ? እንደ ፓርላማም በዚህ ላይ እንወያያለን ብለው አንደኛ wrong የሆነ አካሄድ ነው። ለአንተም መላክ የለባቸውም። አንተ ማድረግ ያለብህ ሰዓታቸውን ጠብቀው በስነ ስርዓት ቤቱ እንዳይበጠበጥ እንዲወያዩ ማድረግ ነው። ገብቶሃል አባባሌ? እንጂ ውጤቱንም የሚገልጸው ደግሞ audience ነው። አሁን ለምሳሌ በዚህ ክርክር ላይ ምናልባት ማነው እንትን ፕሮቴስታንቱ ልጅ አሸንፎ ከሆነ maybe ያሸነፈው personally ፈለገን ነው እንጂ ያሸነፈው ኦርቶዶክስ ተዋህዶን አሸነፋት ማለት አይደለም።
Thank you.
ገብቶሃል አባባሌ? በጣም ብዙ intellectual ኦች አሉ።
Thank you. ትክክል።
በትክክል ሃይማኖቱን articulate አድርገው መናገር የሚችሉ ሰዎች አሉ። ግን I don't know why አንዳንዴ እንትኖች ሲሆን ኢትዮጵያኖች የ debate ባህላችን ስላላደገ አንዳንዴ በሜዳው እናመካኛለን፣ በወይዘሩ እናመካኛለን፣ በምናምን። Obviously ግን እኔ ክርክሩን እንደተረዳሁት ወንድማችን ኤርሚያስን ብዙ debunk ማድረግ እየቻለ፣ እኔ አሁን ኤርሚያስ ቤት አንድ ደቂቃ አያስቀምጠኝም። አንዳንዴ የተወጋው ምናምን ብለው አስገብተውኝ በጣም ነው I know how to I get his last nerve፣ ነርቡን እነካዋለሁ። ምክንያቱም የሚናደድበትን ይሄ trigger point ኡን እረዳዋለሁ። The same thing ኤርሚያስ ደግሞ የፈለገን pressure point ኡን ተረድቶ አይነኬ የሆኑ ጉዳዮችን ደፍረህ ስለምታወያየን thank you፣ በርታ ቴዲዬ፣ thank you ለማለት ነው።
እግዚአብሔር ያክብርልኝ።
ቴዶ 2 ደቂቃ ብድረኝ። ቴዶ 2 ደቂቃ ብድረኝ።
እሺ።
Thank you ቴዶ፣ በጣም አመሰግናለሁ። እኔ ውይይቱን በማዘጋጀት በማወያየት ችግር የለብኝም። የእኔ ችግር የቤትህን golden rule ራስን የጣስከው ብዬ ነው የማምነው። የቤትህ golden rule እስከዛሬ የምናውቅህ አጀንዳዎችን ከመዘርዘር ባለፈ፣ አጀንዳ አንድ ሁለት ሶስት ከማለት ባለፈ አጀንዳዎቹን ጭምር ዝርዝር ማብራሪያ የምትሰጥ ሰው ነህ። በምን ላይ እንደምታወያይ፣ ምን ምን ነጥቦች እንደሚያካትቱ ነው የአንተ golden rule። የቤት የምወደው እንዲያውም አድጎ ወደ ሚዲያ ማደግ አለበት። ሁል ብዬ ሁሌ እንደምነግርህ የምፈልገው እንዲህ አይነት አወያይ ነው። ስለዚህ ቴዲ golden እነዚህን አጀንዳ ሲዘረዝር አንብቦ አውቆ በምን ላይ እንደሚያወያይ ተዘጋጅቶ ከዛ ለተወያዮቹ እድል ይሰጣል። Cross check ያደርጋል። ተቃዋሚ ኃይሎችን ጭምር በሁለት ጎራ ያሉትን አንብበህ ስለምመጣ counter ጥያቄ እያቀረብክ፣ መስቀለኛ ጥያቄ እያቀረብክ ነው ውይይቱን የምታጎለብተውና ይሄ የቤትህ golden rule ነው። ስለዚህ ምን ስትል ሰማው? እንትና ቤት ማን ነው ዮኒ ማኛ ቤት ጠርተው ርዕሱ ምንድን ነው? ችግር የለውም በዝርዝር የተስማማችሁበትን ርዕስ ስጡኝ ብለሃቸዋል። አላኩልህም። እኔ የነሱ ያንተን መመሪያ መጣስ ሳይሆን ያሳዘነኝ አንተ የራስህን መመሪያ መጣስ ነው። በጽሁፍ የተስማሙበትን ርዕስ ይሰጠዋል፣ ቀድመው ትዘጋጅበታል። ለምሳሌ የስዕል አምልኮተ ስዕል ከመጽሐፍ ቅዱስ አንጻር፣ ለምሳሌ በህግ ክርክር የህገ መንግስት ጥያቄ ይነሳል፣ የአዋጅ ጥያቄ ይነሳል፣ የደንብ ጥያቄ ይነሳል። ተዋረድ አለው። በቤተ እምነትም መጽሐፍ ቅዱስ እንደ constitution ውሰደው፣ በአንተ ቋንቋ ላወራ ብዬ ነው፣ በፖለቲካው ቋንቋ። አሁን የስዕል አምልኮት በመጽሐፍ ቅዱስ እይታ አለው፣ መጽሐፍ ቅዱሳዊ መሰረት አለው። ይሄ ትልቅ አጀንዳ ነው። ከዛ ትመጣለህ፣ ወደ ገድላት ትመጣለህ። እኔ ገድላትንም ብታዋይ ችግር የለብኝም። ነገር ግን የመጀመሪያው ትልቁ አጀንዳ ህገ መንግስታዊ ሆኖ ስለ ደንብና መመሪያ አጀንዳ ሲቀርብ ወቀሳ ማቀርበው እንጂ በማቅረብ አትወቀስም። እንዲያውም ለማመቻቸት ሞክረሃል።
ወንድሜ ዋንጋሪ ልጠይቅህ እስኪ አንዴ ዋንጋሪ
ከዛ የቤት
እሺ አንዴ የሆነች ነገር አንዴ የሆነች ነገር ልበልና
የምትሰማኝ ከሆነ ቆይ አንዴ ቴዲዬ፣
እሱ ይመልስ እንጂ ቴዲ ይመልስ እንጂ።
በእናታችሁ አንድ እችን ልመልስና አንዴ
አይ አንድ ነገር ማለት ፈልጌ ነው።
እናንተ ትወያዩበታላችሁ።
ክብረት ይስጥልኝ ቴዲ፣ ለመመለስ ስለመጣ በጣም አመሰግናለሁ።
ወቀሳው በዛ ብዬ ነው።
በእናታችሁ በእናታችሁ አንዴ እሺ አንዴ በእናታችሁ አንዴ እድል ስጡኝ።
ጨዋነትን ነው የሚያሳየው።
ልክ ነህ። እንዳልኳችሁ አሁን ብዙዎቻችሁ እንደውም በዚህ ደረጃ እንወያያለን ብዬም አላሰብኩም። ዋናዎቹ የጉዳዩ ባለቤቶች እግሩን አጣምሮ አይስክሬም የሚል ሰው እየላሰ ቁርጡ የሚቆርጠው እየቆረጠ መሀል ላይ አስጨንቀው ቤቱን አንኳኩቶ የመጡት ቴዲ እሳት ላይ ተጣደ። I don't know ቤት ይመታል፣ ቤት ከመታ ግጥም ነው። Point ኡ ምንድን ነው? እኔ አስጨንቀውኝ እኮ ነው የመጡት ቤቴ። እኔ የራስ ስራ ላይ ኑ አላልኳቸውም። እኔ ምንድን ነው የተመካከሩት? ምን ማሳካት ነው የፈለጉት? ይሄ እንግዲህ እነሱን ጠይቋቸው። ሁለተኛ public record ነው። እንደውም እግዚአብሔር ሲረዳኝ እዛ ጋር በውስጥ ጻፉልኝ ብያቸዋለሁ። ምክንያቱም እኔ እያንዳንዱን ነገር በ serious ማይ ልጅ ነኝ፣ በቁም ነገር ማይ ልጅ ነኝ። አድማጭ ተመልካቾቼን አከብራለሁ። ሲመጡ እኔ ቤት ፍንትው ያለ ነገር እንደሚያደምጡ አውቃለሁ።
ይሄ ሌላ ቦታ ላይ የጠላነውን መሰዳደብ፣ መጠላላት፣ መገፋፋት፣ አስጸያፊ ንግግር ሰው ሰልችቶት እፎይ ብሎ ውይይት ማንኛውም አይነት ውይይት ለማድመጥ እንደሚመጣ አውቃለሁ። ጻፉልኝ ብያችኋለሁ። ጻፉልኝ። The only thing የሚያሳየኝ ይኸው ከበደ እንደዚህ ብሎ የለ እንዴ፣ ይኸው አየለ እንደዚህ ብሎ የለ እንዴ ከሚለው ውጪ ሁለቱም አንድ ላይ ተስማምተው ቁርጥ ያለ specifically ገድል ይዳሰሳል፣ መጽሐፍ ቅዱስ ይነካል፣ ገድል አይነካም፣ መጽሐፍ ቅዱስ አይነካም የሚለውን ነገር ላይ ሁለቱም አልተስማሙም። Then አስጨንቆኝ ከዛ በፊት እኔ ሁለት አትሌቶችን እዚህ ታላቁ ሩጫ ይደረጋል እና ለዛ እነሱም እባክህ መድረክን ፍቀድልን እና የሆነች ነገር እንናገር ሲሉኝ በተጣበበ ጊዜ አድማጭ ተመልካች አለ ከኔ ጋር እዚህ አብራችሁኝ የመጣችሁ እነሱን interview እያደረግኩ ነበር። Comment ኡን ልነግራችሁ አልችልም። እነዛ እንግዶች የመጥተው እስኪጨርሱ ድረስ እንኳን አልታገሱም። አስወጣቸው፣ አስወጣቸው፣ አስወጣቸው። አይ ነው ህዝቡ ይህን ውይይት መስማት ስለፈለገ እንደሆነ ገብቶኛል። Then ሁለቱም ላኩልኝ ገቡ። ከአምስት ከስድስት ጊዜ በላይ ይሆናል የነገርኳቸው። ከአምስት ከስድስት ጊዜ በላይ guys፣ የኔ የቤቴ principle ይሄ ነው። ዮኒ ቤትም ነግሬያቸዋለሁ፣ ቤቴም ደግሜ የላቸዋለሁ። አሁን እናንተን ላደርግ የምችለው ነገር ላኩልኝ ባልኳችሁ መሰረት specifically ስላላካችሁልኝ ርዕስ ስዕል እንዳላችሁ ነው። በስዕል ጉዳይ ላይ ስዕል መጽሐፍ ቅዱሳዊ ነው አይደለም እና በስዕል ጉዳይ ላይ ይህን ስታስረዱ ገድል ይነካል አይነካም የሚለውን ነገር ተስማማችሁ ስላላካችሁልኝ፣ okay ምን ይሻላል ብዬ እድሉን ለፈለገ ሰጠሁት። ፈለገ ያለውን ሰማችሁ። ከኤርሚያስ አንተ ምን ትላለህ አልኩት። ኤርሚያስ ያለውን ሰማችሁ። ወደ ውይይት ገቡ። እዛ ጋር ፈለገ ያስቀመጠው ነገር ኤርሚያስ ካልተስማማው አይ ውይይት ስምምነታችን ይሄ ስላልነበረ በዚህ ጉዳይ ላይ አልወያይም ብሎ መውጣት ነበረበት። እዛ ጋር ኤርሚያስ የተናገረውን ንግግር በደንብ ሰምቶ ፈለገ አይ እንደዚህ ብለህ ከሆነማ በቃ እኔ የመጣሁት ለዚህ ነው፣ ለዚህ ለዚህ ከሆነ እንደዚህ ከሆነማ አልወያይም፣ ከኔ የተሻሉ ወይም ደግሞ እኔ ለዚህ ዝግጁ አይደለሁም ወይም ደግሞ አልፈልግም ብሎ መውጣት ይችላል። ውይይቱን ቀጠሉ። ውይይቱን ሲቀጥሉ በመደማመጥ ላይ የተመሰረተ ውይይት እንዲኖር ካለኝ ፍላጎት የተነሳ back and forth, back and forth, back and forth እያደረጉ ጉዳዩ ውይይት መሆኑ ቀርቶ ወደ ጭቅጭቅ ሲያመሩ መሀል ላይ የገባውኝ እንዳያችሁት መከራ ነው ለእኔ የሰጡኝ ማለት ነው። እንደውም ትንሽ experience ኡ ስላለኝ ትንሽ ጠንከር እያልኩኝ አንተም ተው አንተም ተው እያልኩኝ ተናገርኩኝ እንጂ ለቅቄያቸው ብሄድ አይወያዩም ነበር፣ ወደ ስድብ ሄዱ ነበር። ስለዚህ point ኡ ምንድነው? Overall ሳጠቃለው የተፈጠረው ነገር ይሄ ነው። የመጨረሻ አንድ ጊዜ ይህችን ነገር ልናገርና ልውረድ። ስለ ውይይቱ ጥልቅ ዳሰሳ ከመስጠታችሁ በፊት ወይም ደግሞ ቴዲ ሚዛናዊ ነበር ወይስ አልነበረም፣ ቴዲ የሚያውቀው ነገር አለ ወይስ የለም የሚለውን ነገር ለማወቅ ፈለገ ነግሮ ነበረ፣ ኤርሚያስ ነግሮ ነበረ። የተናጠል ንግግር አይደለም። በጋራ የመጀመሪያው በጋራ ልብ በሉ ሁለታችሁም ትላችኋላችሁ። አስገቧቸውና አሁን ኤርሚያስንም ፈለገንም እዚህ አስገቧቸውና ሁለታችሁም ለቴዲ specifically የሰጣችሁት ርዕስ ነበር ወይ ላኩልኝ ብሏችሁ ልካችሁለታል ወይ ብላችሁ ጠይቁልኝ።
Okay.
ገድል ይነካል አይነካም በሚለው ጉዳይ ላይ፣ መጽሐፍ ቅዱስ ይነካል አይነካም በሚለው ጉዳይ ላይ ሁለታችሁም ተስማምታችሁ ነበር ወይ? ሁለታችሁ ይሄን ትጠይቁልኝ አላችሁ። ሌላው ፖለቲከኞች አላችሁ እዚህ ውስጥ ለምን አሰባችሁ? አሁን እኔ ለእኔ ነገሩኝ ሚዛናዊ ስለሆንክ fair ስለሆንክ ነው ያሉኝ። ከበስተጀርባችሁ ምን አስባችሁ ነው በዚህ ጊዜ የፖለቲካ የመንፈሳዊ ውይይት እናድርግ ያላችሁት ለምንድን ነው ብላችሁ ጠይቁልኝ አላችሁ። ይሄኔ
ለዛ እንኳን ዮኒ መጣ። እኔ ከዮኒ ጋር ነው እሱን subject ማውራት የምፈልገው። እሺ።
Thank you። እሺ ከልብ
የቴዲ መውጣት የለብህም።
Okay.
ይቅርታ የአንተ ጉዳይ ስለሆነ ሳትወጣ መነጋገር አለብን።
እኔ
If you don't mind ትንሽ ደቂቃዎች ካሉ።
No ያለሁበት ቦታ ወይ ተመልሼ ልገባ እችላለሁ።
ይቅርታ።
እናንተን ላድምጣችሁ፣ በደንብ ላድምጣችሁ።
Okay፣ መልካም።
Just ከዚህ ብትጀምሩልኝ ለእኔም fair ይሆናል ብዬ አስባለሁ። I think ያልኩትን በደንብ ተረድታችሁኛል ብዬ አስባለሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። አስፈላጊ ቦታ ላይ ሲሆን ግን ከፈለጋችሁኝ ተመልሼ ልመጣ እችላለሁ።
Okay እሺ ይኸውልህ ዮኒ አልዋሽህም፣ ፕሮግራሙን አላየሁትም። ከአንተ ቤት ሲጀመር አይቻለሁ። እሱ ቤት ሲጀመር topic ኡ ላለማየት ብዬ ነው፣ አልዋሽህም። Room ከፍቼ ነበረው ነው የምልህ፣ ላለማየት ነው። ምክንያቱም ይሄ ነገር ታያላችሁ፣ ጸብ መጨረሻ ላይ ጸብ ነው የሚያመጣው ብዬ ራሱ ለሰዎች ራሱ ስናገር ነበረ። እኔ እያስፈራኝ ነገር right now አልዋሽህም፣ ከላይ ያደረገ የዚህ side fault ነው የዚህ side fault ነው ሳይሆን በ politically ይሄን advantage ሊወስዱ የሚፈልጉ ሰዎች ናቸው። እንደምታውቀው ምን ያህል sensitive time ላይ እንዳለን ደግሞ በደንብ ታውቃለህ ብዬ አምናለሁ። ትረዳለህም ብዬ አምናለሁ። Right now ያለው ነገር በተለይ በእናንተ በየትኛውም በኩል ነው የምነግርህ፣ በኦርቶዶክስም ብትለኝ፣ በየትኛውም በኩል ብትለኝ፣ በፕሮቴስታንትም ብትለኝ ወደ ብሽሽቅና ወደ ሌላ ነገር በዚህ መሀል ላይ አውቀውም ለህዝብ እንዲጎዳ ሊያደርጉ የሚፈልጉ ኃይሎች ሁላ እያየው ነው ያለው። Social media ው እየተዋጠ ነው ያለው። ይሄን ነገር መስመር እየተጣሰ ነው ያለው። ዮኒ፣ ከመወያየት የነሱ ላይ topic የነሱ ላይ እነሱም ወይ ሁለቱም አገርንና እምነት እንዳላቸው የፈለገ ብትለኝ የኦርቶዶክስም ሆነ የፕሮቴስታንት እምነት እንትን ሰዎች እነሱ ራሱ ማብረድ የሚችሉበትን ነገር መንገድ መፈለግ አለበት ብዬ ነው ማምነው። በጣም አደገኛ ነገር ነው። ምክንያቱም ይኸውልህ ዮኒ፣ ያየሁት ነው፣ recently ነው የምነግርህ። ከአንተም በቀን በቀን ሃይማኖት clueless የሆኑ፣ መጽሐፍ ቅዱስን አንድ ቀን አገላብጠው ማያውቁ ሃይማኖታችንን ቀይረናል ብለው ይህን ነገር እያጋጋሉት ነው ያሉት። ተሸንፈሃል ምናምን ደጋረገ ምናምን በዚህኛው በኩል ይባላል። በኦርቶዶክስ ሳይሆኑ ደግሞ ኦርቶዶክስን እንደዚህ አዋርዶ ኦርቶዶክስን እንደዚህ አድርገው ይሄ ነገር politicize፣ ይሄ ደግሞ በጣም አደጋ አለው በዚህ ሰዓት ላይ። ይሄን advantage ሊወስዱበት የሚችሉት ሰዎች በዚሁ መሀል ሆናችሁ እያያችሁት ነው ወይ? የየትኛውም side በኦርቶዶክስም side ላይ ያሉትን ብጠይቅ በጣም ደስ ይለኛል። በእናንተም side ላይ ብጠይቅ ደስ ይለኛል። ዮኒ፣ መስመር ከተጣሰ ይሄን ነገር እያባባሱት አውቀው ነው የምነግርህ። ልክ የፕሮቴስታንቷን የማርያምን ስዕል ቀደደች ተብላ ያልሆነችው ለጥፈው ልጅቷ attack እንድትደረግ እያስደረጉ እንዳለው ማለት ነው። በመሀል ላይ ለ political purpose ብለው እነዛን ሰዎችን attack ቢያስደርጉ ህዝብ እልቂት ይመጣል። Emotional ነው ሃይማኖት ታውቀዋለህ። በየትኛውም side ያለው emotional ይሆናል። ሁሉም እምነት ተከታዩ እያየው ያለው የእምነቱን side ነው። Gaslight እንደሚያደርግ ማንን እንደሚያበሳጭ እያየው አይደለም ያለው። ያ ደግሞ dangerous ነው፣ አደጋ አለው። ያንን እያየኸው እንደሆነና እንዳላየኸው ንገረኝ። እኔ እሱን ነው I care about more than፣ አልዋሽህም፣ more than የእነሱ ነገር ይልቅ።
Okay፣ እኔን ደግሞ አዳምጪኝ። እኔ ምንድን ነው በመጀመሪያ እነ ኤርሚያስ ስለ በገድላት ድርሳናት ላይ ሲሰሩ አዲስ ነገር አልነበረም እና ብዙ ጊዜ ይሄን ነገር ይሰሩታል። ኦርቶዶክስ ወንድምና እህቶችም ይሰራሉ። ይሄንን ሙስሊምም ንጽጽር ይሰራሉ። እያየነው ነው። ሁልጊዜ ይሰራል። እንደዚህ አይነት ነገር አለ። አሁን ምንድን ነው ልጅቷ ያደረገችው ነገር አንዳችንም የደገፍነው ነገር የለም። ልጅቷ ስህተት ሰርታለች። እንዲያውም እኔ ከነመፈጥማ እናችንም አናቃትም። Account ቷ ራሱ አዲስ ነው። ይሄ negative ነገር ስለሆነ viral ይወጣል በብዛት፣ የሙስሊምም viral ይወጣል፣ የኦርቶዶክስም ይወጣል፣ ምናምን ነገር viral ይወጣል። የተሳሳተ ነገር ሰዎች ሲያደርጉ ማለት ነው። ሰው በምንም life ላይ ይኑር ኢትዮጵያ ላይ የተለመደው ምንድን ነው? ሃይማኖትና ፖለቲካ sensitive አድርጎ ያየዋል። መነጋገር አይቻልም ተብሎ። እኔ አንቺንም አይቻለሁ በፖለቲካ አመለካከትሽ። እኔ በፊት ራሱ የሌላ ፖለቲካ ደጋፊ ሆኜ አንድም ቀን በክፉ ያዙ ይልቀቁኝ አልልሽም ነበር። መብትሽ ነው። You can do that ብዬ ነው የምለው። ይህ የእኛ ህዝብ በትንሹ የሰውን መብት የመጋፋት ነገር አለ። አሁን ወደ ገደለ ጉዳይ ስንገባ ጥያቄ የመጣው ከፈለገ ነው። ፈለገ ወንድማችን ና ኤርሚያስ በስዕላት ላይ ያለው ቃል በቃል ከመጽሐፍ ቅዱስ ነው ያለው። አልዋሽም። ጥሪ ሲያደርግ ከመጽሐፍ ቅዱስ ናና እንወያይ ብሎታል። ከዛ በኋላ ቴዲ ቤት ሲገቡ ግን ኤርሚ ቁጭ አለና እዛ ጋ አይ እኔ ኦርቶዶክስ በምታምናቸው መጽሐፎችም ጭምር ነው አለ። አለ ቪዲዮ። ኦርቶዶክስ በምታምናቸው በምታከብራቸው ነገሮች ላይ በሙሉ ነው አለ። ከዛ ፈለገ ማድረግ የነበረበት no፣ አይ እንደዛ ከሆነ አልፈልግም እወጣለሁ ብሎ መውጣት ይችላል። የ8 ደቂቃ የ9 ደቂቃ ቪዲዮ አለ። ምን ያለው? አይ መጀመሪያ እንትና ተናገረ፣ ፈለገ ተናገረ፣ ገቡ ቴዲ ጋ። ፈለገ ምን አለ? አይ እኔ በመጽሐፍ ቅዱስ ብቻ ነው የማወራው አለ። ይሄኛው ደግሞ አይ ኦርቶዶክስ የምታስተምርበት እንትን የምትላቸው በስነ ስርዓት ሌሎችም መጽሐፎች አሉ፣ ተዋላጅ መጽሐፎች አሉ። እሱንም ጨምረን ነው የምናወራው ብሎ ቃል በቃል ቪዲዮውን ትላንትናም ቴዲ ቤት ሲሰማ ነበር ያ ቪዲዮ። ከዛ ፈለገ ተስማማ። አለመስማማት ይችል ነበር። አሁን የእኔ ጥያቄ ምንድን ነው? እንደ አንቺ እንደ እዚህ ውስጥ ላላችሁ ኢትዮጵያውያን በሙሉ ልጠይቅ። ኦርቶዶክስ እርግጠኛ ነኝ መጽሐፌ ካሉ proud አድርገው ያንን አጋጣሚ 20,000 30,000 ሰው ባለበት ያንን አጋጣሚ ተጠቅመው በስነ ስርዓት ኤርሚያስን ጨምቀው ማስጣት ነበረባቸው። Proud የሚያደርጉበት፣ የሚያነቡት፣ የሚከተሉት የጸሎት መጽሐፋችን ብለው ደስ ብሏቸው የሚያደርጉት መጽሐፍ ነው። ኤርሚያስ እንደፈለገ አጣሞ ይናገር፣ ይሄን ነገር እንደፈለገ አጣሞ ቢናገር አቃንቶ በስነ ስርዓት አድርጎ እንደዚህ አይደለም ኦርቶዶክስ የምታስተምረው፣ ይሄ ማለት ይሄ ነው፣ ይሄ ማለት ይሄ ነው፣ ይሄ ማለት ይሄ ነው ብሎ የማስረዳት የፈለገ እንትን መሆን ነበረበት። የፈለገ ምን ሀሳብ መሆን ነበረበት። ይሄ እንደዚህ ነው even ወይ አለመግባት ወይ ደግሞ ኦርቶዶክስ ያስተማረቻቸው እነዚህ መጽሐፎች ምንድን ናቸው? Proud የምናደርግበት የምንቀበለው ይሄኛው ትክክል ነው፣ ይሄን ያለችው በዚህ ምክንያት ነው፣ ይሄን ያለችው በዚህ ምክንያት ነው፣ ይሄን ያለችው ኦርቶዶክስ በዚህ ምክንያት ነው ብሎ ማስረዳት ሲቻል ለምንድን ነው የሚኮረፈው? Why?
እኔ ዮኒ አንድ ጥያቄ ልጠይቅህ በዚህ ነገር ላይ።
ጠይቂ።
ይኸውልህ በመጽሐፍ ቅዱስ ላይ ሳትስማማ ያንን ነገር አሁን ለምሳሌ እኔ የማምነውን ነው የምነግርህ። በመጽሐፍ ቅዱስ ሳትስማማ እዛ ላይ ብትገባ ድብልቅልቁ እንደሚወጣ አውቀዋለሁ። የፈለገ ብትለኝ አሁን right now እኔ እሱ አሁን የምታወራው ነገር ለእኔ I don't care፣ አልዋሽም። እነሱ የፈለገ ብትለኝ ሁለቱም side ብትለኝ right now ትልቁ አደጋ እየታየኝ ያለው ሌላ ነገር ነው እያልኩ ነው።
No, አዲስ ስለሆነ ነው። በኢትዮጵያ የፖለቲካ debate ተለምዷል። ሰውም ሰልችቶታል። ምንም አይመስለውም።
ግን ለምን በዚህ ሰዓት ላይ ዮኒ why now?
በዚህ ሰዓት እኛ ፈለገን ጠይቂዋ። ፈለገን የጠየቀው ፈለገ ነው እንነጋገር ብሎ
እኮ በእናንተ side ምን አይጠየቅም? እየተጠየቀ ይጠይቃል ነበር እንደ ኤርሚያስ?
አዎ፣ ግን አልተቀበሉም።
ሊሊ አይ ከ10 ዓመት በፊት ዮኒ እዚህ ጋር ከ10 ዓመት በፊት ከ10 ዓመት በፊት debate እየተጠያየቁ የነበሩ ሰዎች ናቸው።
አንዴ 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 I know that። ለዛ ነው እኮ ይጠያየቃሉ እኮ debate ይጠያየቃሉ።
እሺ ፈለገ ጠየቀ። ለምንድን ነው ጠያቂው ሳይጠየቅ የተጠየቀው ሰውዬ blame የሚደረገው? እስቲ በአንቺ ራስ
የተጠየቀው ወይ ማንንም በመጀመሪያ ደረጃ ማንንም blame እያረኩኝ አይደለም። እኔ blame የማረገው social media ው ላይ right now እየተሄደበት ያለው ለአገር አደጋ ነው blame የማረገው ያለሁት። ምክንያቱም ሁሉም emotion ላይ ነው ያለው። ሁሉም የራሱ side እምነት ላይ ሆኖ በውስጡ ያሉትን ዘንዶዎች እያየ አይደለም። በ political use ማድረግ የሚፈልጉትን ይሄን ነገር እሳት ለመለኮስ ህዝብ ለማስገደል እየተዘጋጁ ያሉ አሉ። የፈለገ ብትለኝ በሃይማኖት ስም እዛ ሀገር ላይ ደም አንዴ ከፈሰሰ ነገሮች እንዴት እንደሚቀጣጠሉ አውቀዋለሁ።
ልዕልና ፈለገ ለመጀመሪያ ጊዜ ነው ጥሪ ያደርገው። እኔ እስከማውቀው ድረስ ፈለገ ጥሪ አድርጎ አያውቅም።
አንተ አንተ ለአንተ ነው እኮ የምልህ፣ ለእኔ አዲስ አይደለም። እኔ block ከማድረጌ በፊት እሱን ሰውዬ እንደሚያደርግ አውቃለሁ። የኢትዮጵያ ቤተክርስቲያን ላይ የዛተ ራሱ ኑ debate አድርጉኝ ካላረጋችሁኝ እኔ ጋር አትቀርቡ ምናምን እያለ የሚያደርግ ሰው ነው ዮኒ።
Okay፣ እኔ አሁን እንደዛ መሆኑን አላውቅም።
So ይሄ ነገር አዲስ እንትን አይደለም።
ኤርሚያስን ነው እያለቻት ያለችው።
ልዕልና እንደዛ መሆኑን እኔ አላውቅም ነበር።
እ?
ገብቶሻል?
ዩኒማኛ
አዎ።
ኤርሚያስ
ያ ኤርሚያስ
አዎ።
ኤርሚያስማ ይጠይቃል።
ኦርቶዶክስን ተዋህዶ ሲያንቋሽ የነበረ ግለሰብ ነው።
ለምን መሰለሽ?
አሌክስ አንዴ mute።
Block አድርጌዋለሁ ከዚህ ቀደም ብላ እያወለች ያለችው ስለሱ ነው።
No ፈለገን ነው ያለችው።
No.
No,
ኤርሚያስን ለማለት ነው።
ኤርሚያስን okay።
እኔ ኦርቶዶክስ
ኤርሚያስ ይኸውልሽ 10 ዓመት ሙሉ እኔም ብያለሁ። እንኳን ዛሬ ሳይሆን የዛሬ 6 ዓመት ጴንጤዎች እንወያይ ሲባል ሮጠው ይመጣሉ። የኦርቶዶክስ ወንድምና እህቶቼ ለምንድን ነው የምንሸሸው እያልኩኝ ቪዲዮ የሰራሁታል። ለምን እንሸሻለን?
እሱን ትላለህ።
ለምን አንጋፈጥም እያልኩ
እኔ እኮ ይኸውልህ ዮኒ፣ እኔ debate ኡን ይኸውልህ እኔ ኦርቶዶክስና ፕሮቴስታንት ሆነው ቁጭ ብለው debate የሚባለው ነገር ራሱ ለእኔ ኦርቶዶክስ እንዴት መቼ debate ማድረግ እንደጀመረች ራሱ ግራ ነው የሚገባኝ። እንነጋገር ትላለ እንጂ debate የሚባል ነገር ከኦርቶዶክስ አፍ አይወጣም። Debate የሚለው ነገር ራሱ ለእኔ wrong ነው እዛ ላይ ራሱ።
እንግዲህ Okay ልዕልና፣ ስለዚህ ማድረግ ያለብሽ ምንድን ነው? ፈለገ debate ኡን ጠራ። እንትና አልሄድም ብሎ ነበር። ልንገርሽ አንዴ፣ ይኸው እግዚአብሔር ምስክሬ ነው። ኤርሚያስ አልሄድም ብሎ ነበር። እኔ ነኝ ኤርሚያስ no no ትሄዳታለህ። በኋላ ደግሞ ሌላ ነገር እንዳይሉ ሄደ ትወያያለህ፣ ትነጋገራለህ፣ ትመጣለህ።
እሺ እንደዛ ከሆነ እኔ እኮ ይሄንን እያየ እያለ ለእኔ ጥያቄ ዮኒ I don't care አልኩ። ለሁለቱም የትኛውም side የሆኑ ነው የምነግርህ። ለህዝብ የማያስቡና ወደው ራሱ ይሄን ነገር ማብረድ የማይፈልጉ፣ የሚያባብሱ፣ ጀግናዬ ጀግና የሚባባሉ ከሆነ እሳት ሊተኩሱ የሚዘጋጁ ናቸው። የፈለገ ብትለኝ ይሄ ነገር ወደ ሌላ ነገር ከመሄዱ በፊት እያያችሁት ነው ወይ ውስጥ ያለውን ነገር ነው የምልህ እኔ ዮኒ።
አይቼዋለሁ። ምን ይሆን መሰለሽ?
እና ለምንድን ነው ዝም የምትሉት ያንን part?
ጥሩ ጥሩ እንግዲህ
የእምነት ተከታይ ነን ካላችሁ እንዴት ነው እምነት ማብረድ አይደል እንዴ?
Okay, you ask me, I gotta answer, right? ጠየቅሽ፣ መመለስ አለብኝ፣ ማዳመጥ አለብሽ። ጠየቅሽ፣ ምንድን ነው ሃይማኖታዊ ነገር ለአንቺ የፖለቲካ timing ሊሆን ይችላል። ሰዎች ደግሞ መንገድ ያጡበት ሊሆን ይችላል።
ለእኔ ሳይሆን ኢትዮጵያ ፖለቲካ አደጋ ውስጥ አይደለች ያለችው?
Okay፣ ቆይ ልጨርሳ ነገር።
ለእኔ አትበለዋ ዮኒ።
እሺ፣ ለኢትዮጵያ ምንም አደጋ ላይ አይደለችም። ምን ሆኖ ነው አደጋ የሆነችው ኢትዮጵያ? በምን ሂሳብ?
ኧረ እባክህ።
አዎ፣ ምን ማን ምን አድርጎ?
ሃይማኖት ሲቀየር ኢትዮጵያ አደጋ ላይ almost ጦርነት ውስጥ አይደለችም ያለችው።
አሁን በተወሰነ መልኩ አለ። ኢትዮጵያ ምን ጦርነት መድኃኒዓለም ድረስ።
እና ከኤርትራ ጋር ትልቅ tension ውስጥ ልትገባ የለም፣ ምንም ነገር የለም እዛ ላይ።
ኢትዮጵያ የሃይማኖት ጦርነት ያሰጋታል ብለህ ታስባለህ?
በጭራሽ አያሳስበኝ።
ያሰጋታል። አንተን አይደለም የምልህ፣ ኢትዮጵያ ያሰጋታል።
እኔን አጠየቀኝ አይደለ? እኔ ነኝ የምመልሰው።
ኦርቶዶክስ right now attack ትደረጋለች አትደረግም?
ጥያቄን አዳምጠኝ። ጥያቄን አዳምጠኝ።
Politically ኦርቶዶክስ በሃይማኖት ላይ attack እየተደረገች ነው ብለህ ታምናለህ አታምንም?
Okay, go ahead, ask me. ኢትዮጵያ በሃይማኖት ላይ በጭራሽ። በየትኛው ሃይማኖት ላይ?
ታዲያ አሁን አንተ
You tell me እንግዲህ ብለሽኛል፣
አንድ ጥያቄ ልጠይቀው።
Wow.
ጠይቀሽኛል፣ መልሽልኝ።
ሌላ ጥያቄ ልጠይቀው?
I'm asking you በየትኛው ሃይማኖት ላይ ነው attack እየተደረገች ያለችው?
ልጠይቀው?
አታውቅም ይሄንን ነገር።
ንገሪኝ።
ውስጥ attack ላይ ነው ብለህ ታምናለህ ወይም ጥያቄው?
ኢትዮጵያ በምን ላይ?
የኦርቶዶክስ እምነት
Politically ኦርቶዶክስን used አድርገው ኦርቶዶክስ መስለው ራሱ ነው የምነግርህ። ኦርቶዶክስ መስለው ራሱ ኦርቶዶክስ ያልሆነውም ኃይል እያልኩ አይደለም ያለው። ኦርቶዶክስን attack በ politically እየተደረገ አይደለም ብለህ ታምናለህ አንተ?
Politically? No, I don't believe it.
I got the point. Thank you.
ይኸው ልልና ልክ አይደለም እኮ። ዮኒ ማኛ ፕሮቴስታንት ሆኖ ስለ ኦርቶዶክስ ጠይቀሽው እንዴት ነው የመልሰው?
No, no,
ጥሩ ችግር የለውም።
እሺ በፈለግከው
እኔ ዮኒ ማኛ
Wait, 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 wait.
አስረዳኝ።
Stand on record እኮ
ዮኒ ይኸውልህ ዮኒ
ወረዳችሁበት ቴዲ ላይ አይደል?
ማንም የወረደበት ይኸውልህ
የቴዲ ቀረበ፣ ዮኒ ማኛ ሆነ። ዮኒ ማኛ ተወያየ።
እኔ ነኝ የጠየኩት፣ ቴዲን የጠየኩት። ይኸውልህ ለቴዲ እኔ respect ስላለኝ ቴዲን በጣም የማደንቀው ልጅ፣ በ political መድረክ የማደንቀው ልጅ ስለሆነ እንዴት ኦርቶዶክስን disrespect አስደረገ ሲባል ነው የተሰማኝ። ሌላ ነገር ነው የምነግርህ። የምጠይቀው ጥያቄ የነበረው ምን እንደሆነ ታውቃለህ? ስለ ቴዲ ሁለቱም ተስማምተውበት ነው ወይ የገቡት? ሁለቱም ተስማምተውበታል ካለኝ የሁለቱ grown ass man responsibility ነው።
አዎ ተባልሽ። እሺ ሳይስማሙ እንዴት ይወያያሉ? እስቲ ቆመሽ አስቢ፣ እንደ ሰው አስቢ።
ነገርኩህ።
ሳይስማሙ እንዴት ያወራሉ?
ምክንያቱም አንዱ የሚለው በመጽሐፍ ቅዱስ ነው፣ አንዱ የሚለው መጽሐፍ ቅዱስም ያለው ነው። ሁለት አይን
ባይሆንም እሺ አልሆነም ተባለ አይደለ? አንቺ እንደ ሰው ስታስቢ፣ ቆይ ቆይ፣ እንደ አንድ analyze የሚሰራ ፖለቲካ ላይ እንደዛ አይነት ሰው የሆንሽ ሰው ባልፈለግሽው ነገር ትናገር ያለሽ ወይ አይደል?
እኮ it doesn't make እኔ እኮ ነገርኩ እኮ፣ እሱን እኮ አልኩ። ለዛ ነው እኮ I don't care about it ያልኩ። አሁን
ያ ስለዚህ ቴዲ
አንዴ ቆይ ልልና እዚህ ጋር wrong ነገር አለ።
ይኸውልህ የሁለቱ Agree የሁለቱ agree አድርገው የገቡበት ነገር ከሆነ የቴዲ fault ሊሆን አይችልም።
ቆይ ውሸት አለ እዚህ ጋር። ልክ ያልሆነ ነገር።
ሊሊ፣ እኔ አሁን የሆነ አንቺ ጥያቄ አለኝ።
ልልና አንዴ ቆይ ሀሳብ ዮኒ ማኛ ይኸውልህ እንትና ሲናገር በመጽሐፍ ቅዱስ ነው ብሎ ሲያወራ እንትና አንዴ ሞቃዲሾ እሺ በመጽሐፍ ቅዱስ ነው ብሎ ሲያወራ እንትና ማን ነው ፈለገ ኤርሚያስ ደግሞ መነካት አለበት ይሄኛው አለ።
ሊሊ አንዴ በእናትህ አሹ እኔ ከገባሁ እኮ አላወራሁም። አንዴ
ከዛ ቴዲ fair ያልሆነው ቅድም እንዳወራሁት confront አድርጎታል ቴዲ እንትናን ፈለገን፣ ማለት ለምን አታምኑበትም ወይ እንደ ኦርቶዶክስ ገድላት ምናምን ብሎ ጫና ሲያደርግበት ፈለገ አልተስማማ። By the way ቪዲዮውን እዩት በደንብ አድርጋችሁ። ምንድን ነው ያለው? መጀመሪያ ፈለገ ጥያቄ ስለነበረ ስለ ስግደት ምናምን ሲጠይቀው እንትና ምን ሲመልስ ነበረ ኤርሚያስ? ርዕሱ አይደለም ማለት መወያያው ርዕሱ አይደለም እያለ ይመልስለት ነበር ከሰማችሁት ማለት ነው። So ልክ የኤርሚያስ ተራ ሲመጣ ምን አለ ፈለገ?
እኔ
ልክ ጫና ሲያደርጉበትና ልክ ሲቀበለው ምን አለ? Okay አንተ አውራ አለው፣ አንተ ተናገር፣ እኔ ጋር መልስ ሲመጣ ግን ማለት ነው ርዕሱ አይደለም like አይገናኝም ከርዕሱ ጋር ብዬ እመልሳለሁ ብለው ነው ሄደው እንጂ ሙሉ በሙሉ በዚህ ጉዳይ መልስ መልሳለሁ ብሎ አልተስማማም። By the way ከሰማችሁት ማለት ነው።
Thank you አሹ። እኔ ደግሞ የመጀመሪያውን ልንገርህ አሹ፣ መጀመሪያ ላይ እግዚአብሔር ምስክር በልጆቼ ነው የምልህ።
Wrong የሆነ idea አትስጡ።
መጀመሪያ ሳይጀመር debate ኡ መወያየቱ ሳይጀመር በፊት ምን አደረጉ መሰለ? በዛ ላይ confirm እንዲያደርጉ ወደ 20 ደቂቃ ነው የፈጁት። ምን አለ? Firm ነው የሆነው። ፈለገ አልዋሽ ፈለገ ምን አለ? Firm ነው። እኔ የምወያየው በመጽሐፍ ቅዱስ ላይ ነው ያለው በደንብ። ከዛ ኤርሚያስ ምን አለው? ደጋግሞ ተናገረ። No፣ ኦርቶዶክስ የምታምንባቸው መጽሐፎች ተዋላጅ መጽሐፎች ስላለ እስካመነችበት ኦርቶዶክስ በቤተ ክርስቲያኗ እስከምትሰብክበት ድረስ እነሱም ይነካሉ ብሎ ደጋግመዋል። Now agree ያደረጉ ቴዲ ውይይቱን ጀመረ። በዛ agree ባያደረጉ ኖሮ ውይይቱ አይጀመርም። Now ተጀመረ። በመጽሐፍ ቅዱስ ጀመሩ። ሁለቱም ተመሳሳይ ጥቅሶች አመጡ፣ ጨረሱ። ከጨረሱ በኋላ ይሄኛው ወዴት ሄደ? ወደ ኦርቶዶክስ መጽሐፋቶች ሲሄድ agree ስላደረጉ ነው ቴዲ እዛ ጋ የመጣው። Agree ያደረጉ። ከዛ ይሄኛው ጨረሱ የመጽሐፍ ቅዱሱን ወደ ሌላ ሄደ። ኤርሚያስ ወደ ሌላው ሲሄድ አጭር መልስ መልስልኝ የሚባባል መጀመሪያ ማጠየቀ ወንድማችን ፈለገ አጫጭር ጠየቀ። ከዛ በኋላ አጫጭር ኤርሚያስ መለሰ፣ በሚችለው መለሰለት። ከዛ በኋላ የኤርሚያስ ተራ ደረሰ። ኤርሚያስ መጠየቅ ሲጀምር በመሃል ማቆም አልቻለም። ሲጠይቀው መልሶ ወይ አልፈልግም አልመልስም ማለት ይችላል፣ ወይ ደግሞ በዚህ ጉዳይ ላይ አልገባም ሰላም ዋሉ ብሎ መውጣት ይችላል። ምን አደረገ? አሁን confrontational ሆነ። ቴዲ በዛ መሀል ላይ ገባው። አይ እንደዚህ ስለ ስዕል አድኖ ወይም ስለ ስዕል ስለተነጋገራችሁ ሙሉውን ምንድን ነው ኦርቶዶክስ የምታምንበት ከሆነ ቅድም እንዳልከው የምትከተለው ከሆነ መነጋገሩ ምንድን ነው ችግሩ ብሎ ነው ያለው። ከዛ ያው የምታዩት ነገር ተፈጠረ። Firm አድርጎ ነው ብሎ በዛው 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 መጨረስ ይችል ነበር። ፈለገ firm አድርጎ መጨረስ ይችል ነበር። አሁንም የእኔ ጥያቄ ምንድን ነው፣ ኦርቶዶክስ ተዋላጅ መጽሐፎች ካሉ የምታምንበት proud ነው መጥተው ይኸው እንዲህ ነው የምናስተምረው አንተ እንደምትለው አይደለም ኤርሚያስ ብለው መቀጥቀጥ ይችላሉ። አሁንም ጥሪው መደገም ይችላል። ያንን አድርገው መጥተው ኤርሚያስን አስተምረውት እንዲህ ኦርቶዶክስ አታስተምርም አንተ የምታወራው ውሸት ነው ብለው በመረጃ አምጥተው አሁንም ይደገም ከፈለጋችሁ ይቀጥቅጡት። እድሉ ይመቻች። ተሳስቷል ካላችሁ ኦርቶዶክስ ይህንን የምትቀበላቸው መጽሐፎች ይሄን እንቀበላለን፣ ይሄን አንቀበልም፣ ይሄ የተሳሳተ ነው ማለት የተፈለገው ይሄ ነው፣ ኦርቶዶክስ የምተነትነው በዚህ መንገድ ነው ብላ አሁንም ለድጋሚ ጊዜ መምጣት ይቻላል። We can do that። የሚደበቅ ልጅ አይደለም።
እሺ ቆይ ዮኒ ማኛ By the way ቴዲ ሲናገር ቅድም ቴዲ ሲናገር ምን አለ መሰለ?
ኤርሚ። Why don't we do that? መፍትሄ
I don't know ርዕሱን አለ። እንትና የራሱን ይዞ መጥቷል፣ ኤርሚያስ የራሱን ይዞ መጥቷል። ተስማምተው አልመጡም ነው ያለው። By the way ለአንተ information ማለት ነው። እሱ ማያውቅም ቴዲ። አሁን እኔ እኮ fair ያልሆነው እሱ ካለ በኋላ እንትና አልስማማም ካለ እንዲያውም ባለማቋረጡ by the way I appreciate ፈለገ even ጫና አድሮበት እንኳን ባለበት እቀጥላለሁ ብሎ respect ማድረጉ ነው ያለውን ሰው ገባ። ምክንያቱም መጨረሻ ላይ እንኳን በማጠቃለያ እንኳን ለቆ በመውጣቱ I know ምን እየተሰራበት እንዳለ እንኳን በመጀመሪያ ቢወጣ ኑሮ ማለት ነው። So በመቀጠሉ ልክ ነው በነገራችን ላይ። ሁለተኛው ግን ነው የምልህ እኔ ዮኒ ማኛ አንተ እንደ ፕሮቴስታንት ብትሆንም በመጽሐፍ ቅዱስ የማንግባባበትን ጉዳይ መጽሐፍ ቅዱስ ላይ ያልተስማማን ሰዎች እንዴት ነው ገድል ላይ ያለን ጉዳይ አሁን ስለ ስዕል ጉዳይ የማታምኑ ሰዎች ስዕል ወተት አውጥታለች እሱ እንዳለው ጸያፍ እንደሚያወራ የነበረው አይነት ነገር እየሳቀ እየቀለደ ያለበት እንዴት ነው የሚግባባውና የሚስማማው እኮ ነው። እንዴት ብለህ ትስማማለህ? ምክንያቱም
Thank
አሹ አሹ ልጠይቅህ አሹ
መነሻችን ቆይ አንዴ መግባቢያችን መጽሐፍ ቅዱስ ነው አይደል?
ቆይ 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 እኔ እመልስለታለሁ።
ቆይ አንዴ አንዴ
አሹ
ቆይ ቆይ no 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 no
መግባቢያችን
ያውራ ያውራ
አሹን መጠየቅ ስለምፈልግ ነው።
መጽሐፍ ቅዱስ ነው የሚያስታርቀን።
አሹ
ዮኒንም
አንዴ አስጨርሰኝ።
ያውራ please፣ አታቋርጡት።
መጠየቅ እፈልጋለሁ።
አንድ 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 መታረቂያችን መጽሐፍ ቅዱስ ነው፣ ሌላ አይደለም።
Okay.
በቃ የሚያግባባን የሆነ ጉዳይ ላይ ካልተስማማን Bible ወጥቶ ነው። Bible ላይ ካልተስማማን እዚህ ያለው ገድል ላይ ተነስቶ በምን መልኩ ነው ፈለገ ተከራክሮ ሊያሳምን የሚችለው እኮ ነው። እስቲ ንገሩኝ።
Thank you, thank you my brother።
ቆይ ዮኒ፣ እኔ ኦርቶዶክስ ስለሆንኩ ልመልስ።
ቆይ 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 እውነት አንዴ አንዴ እኔ ጋር ስለሆነ ያወራው አንዴ please አንዴ እውነት አንዴ ግድ የለም
አንዴ አንዴ በእግዚአብሔር ዮኒዬ አንድ ደቂቃ ስጠኝ። እኔ እስካሁን ሳዳምጣችሁ ነበር ዮኒ።
አንዴ ልመልስለትና ትመልስለታለህ።
ምን መሰለህ ዮኒ፣
ችግር የለም አጠር አድርገህ።
Okay Okay.
አሁን ወንድማችን እፎይ እሱ በገባው መጠን የሙስሊም መጽሐፍት ናቸው የሚለውን አንብቦ social media ላይ ኑ debate አድርጉኝ እያለ ብዙ ጊዜ ለሙስሊሞች ጥሪ ያቀርባል። ሙስሊሞች ምንድን ነው ያሉት? አይ አንተ አትመጥነንም፣ አንፈልግም፣ ከአንተ ጋር debate አንገባም፣ አንተ ለእኛ ትክክለኛ ጥላቻ እንጂ ፍቅር የለህም ብለው አሉ። እና ከማን ጋር ሙስሊሞች በተአምር ከእፎይ ጋር debate አያደርጉም። ለምን? መጀመሪያው የእስልምና ጥላቻ አለ ብለው አምነው ሙሉን አድርገዋል። ጥሪ የፈለገ ቢያደርግ አይመጡም። Now ማን ነው አሁን ጥሪ አድራጊው? ኤርሚያስ አድርጎ አልመጣም ተብሏል። አራት ጊዜ አድርጎ አሁን ጥሪውን ያደረገው አያምኑን ተብሏል። በዚህ ነገር አይሆኑም ተብሏል። ኤርሚያስ ጥሪ አድርጎ አልመጣም ተብሏል። የኦርቶዶክስ ወንድም የፈለገ ደግሞ ጥሪ አደረገ። እንግዲህ አያምንበትም፣ ኤርሚያስ አያምንበትም ነው። ይህን ነገር ስለማያምንበት ነው debate የፈለገው። የኦርቶዶክስ ወንድምና እህቶቼ ደግሞ ኦርቶዶክስን ጥላቻ አለ ኤርሚያስ፣ ጥላቻ ስላለ ከአንተ ጋር ምንም ነገር አንወያይም ብለው መንገድ መዝጋት ይችሉ ነበር። አንወያይም፣ ሌላ ሰው ከሆነ ግን እንወያያለን ብለው የራሳቸው መርጠው መጥራት ይችላሉ። ይሄንን አላደረጉም። የኦርቶዶክስ ሲሆን ትክክል፣ የሌላው ሲሆን ስህተት የሚባለው ነገር አይታየኝም። መወያየት ካለባቸው ሰው ወይ የሚፈልጉትን ሰው መርጠው ኤርሚያስ ጥላቻ አለው ይባል፣ እሺ ኦርቶዶክስን ይጠላታል ይባል፣ ይውጣ፣ አያስፈልግም። ሌላ የምትፈልጉት ሰው ጋር point መያዝ ነው አይደል? At the end of the day ኦርቶዶክስ በወንጌሏ ብዙ ሰዎች ወደ እሷ ቢመጧላት ደስ ይላታል። እንዲሁም ፕሮቴስታንት፣ እንዲሁም ሙስሊም። አሁን እንዳልኩ እፎይን አንፈልገውም ብለው አንድ ሙስሊም ከእሱ ጋር ይወያይ አይፈልጉትም። ታላላቅ የሚባሉ የሙስሊም ኡስታዞች ቁርአንን ቆርጥመው የበሉ እፎይ ብትላቸው እኛ እሱን የምንፈልገው ሰው አይደለም ብለው አይወያዩ። መስመር አላቸው። አልፈልግም ነው የሚሉት።
ቤተክርስቲያኑን represent አድርጎ ነው የመጣው ይሆን?
እ?
ልጁ የመጣው ኤርሚያስ የመጣው የእሱን ቤተክርስቲያን represent አድርጌ ነው ብሎ ነው ወይስ Individually ነው የመጡት?
Oh yes. የመጣው ምንድን ነው? ፈለገ ኦርቶዶክስን represent አድርገሽ ነው መቼም ስለ ሃይማኖት የምታወሪው እንጂ የግል አይደለም።
አይ በቤተክርስቲያኗ ስር ነው ያለው።
ተጽዕኖ ማ
ኦርቶዶክስ አሁን ለምሳሌ እኛ
አዎ ኦርቶዶክስ ዲያቆን ነው ፈለገ የኦርቶዶክስ ዲያቆን ነው።
No, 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 ይኸውልህ ኦርቶዶክስ Debate አትፈቅድም። That's my problem እኮ።
አንቺ ስላልሽ አይደለም፣ መነጋገር ግን ይቻላል፣ መወያየት ይቻላል።
በእምነት
መነጋገር ትችላለህ።
አዎ ይወያያሉ።
እምነት Debate ግን it's completely different።
No, አሁን ለማስረዳት ምንድነው የተፈለገው መሰለሽ ልዕልና የተፈለገው ምንድን ነው? እኛ ኦርቶዶክሶች ዝም ብለን ስዕለ አድኖ አንልም፣ መጽሐፍ ቅዱሳዊ ነው። ስለዚህ በመጽሐፍ ቅዱስ ተመርተን ነው የአክብሮት ስግደት የምንሰግደው። መጽሐፍ ቅዱስ ላይ በነገረን ነው ይሄንን ነገር ያደረግነው እንጂ ከኪሳችን አውጥተን አይደለም ነው። ይሄ ነው ትምህርቱ በኦርቶዶክስ። እንትና ደግሞ እያለ ያለው እነ ኤርሚያስ ወይም ደግሞ በወንጌላውያን ነው እናንተ ፈጥራችሁ ነው የምትሰግዱላቸው መጽሐፍ ቅዱስ ላይ የለም በሚል ነው።
Okay, church ኧን Represent አድርገው ነው የመጡት ነው የምትለኝ? ሁለቱ
ያ represent አድርገዋል ሃይማኖትን። Yes.
ልልና በነገራችን ላይ ይኸውልሽ ልልና ትሰሚኛለሽ?
Yes, they did እናቱ።
ይኸውልሽ ይሄ ነገር እንደዚህ debate የተጀመረው ምንም አይነት political intention እንደሌለው እኔ I guarantee you ምንም ልታስበ አይገባም። ነገር ግን ሰዎች no matter what
የጀመሩት አይደለም ችግሬ። Tension ኑ እኮ አላልኩም።
No.
Political tension ጀምረዋል አላልኩም። እኔ ችግሬ right now
No, የ threat assessment ኡ ይኸውልሽ ኢትዮጵያ ውስጥ ምንም አይነት
ብትመልሽለት አይሻልም? እና
ያላልኩትን ነገር እያለ ነው።
ቆይ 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 ልልና
No. ይቀዳል። No. No, ሰው ይቀዳል። ለዚህ ነው ማስቆመው የእውነት ያልኩት።
Okay, ግን ኢትዮጵያ ውስጥ እኔ የምልሽ አንቺ ማለት
አንዴ ስማኝና ትነግረኛለህ። ምክንያቱም ይቀዳሉ። እኔ I don't like that። ይሄ እንደዚህ አይነት ነገር ያላልኩትን ነገር አለች የሚባል ነገር እንዲባል አልፈልግም። ማቋረጥ ለዛ ነው። እነሱ political ፖለቲካ ለመስራት ነው የጀመሩት አላልኩም። በስተጀርባው ሌላ ሴራ ሊኖር እንደሚችል ልገምት እችላለሁ። እነሱ በሃይማኖት ዙሪያ ብቻ ልነጋገር ብለው ነው የመጡት። እኔ ያስፈራኝ አልኩ I don't care ስለዛን ቀን የተፈጸመው ነገር ያስፈራኝ እና እንትን ያለኝ በ social media ላይ እየተደረገ ያለው ኦርቶዶክስ ሳይሆኑ ኦርቶዶክስ ነኝ እያሉ፣ ጴንጤ ሳይሆኑ ጴንጤ ነኝ እያሉ እየሄዱበት ያለውን ነገር ነው እያየሁት። እዚህ ውስጥ መጥቶ ኦርቶዶክስ ነኝ ግን ሁለቱም እንትን ብለዋል ብሎ እስቲ ወላዲት አምላክ ታማልዳለች በል ሲባል አፉ የተስተሳሰረ ሁላ ነው እዚህ room ውስጥ የነበረው ቅድም ኦርቶዶክስ ነኝ እያሉ ማለት ነው። ወላዲተ አምላክ ታማልዳለች በል እስቲ ስለው አይሉም የነበረው። በኦርቶዶክስም በፕሮቴስታንት side ላይም ፕሮቴስታንት ቅርብ ጊዜ ሃይማኖትና ፖለቲካ ውስጥ በጠቅላላ ሲያቦኩ የነበረ recently All of the sudden ሃይማኖታቸውን ቀይሮ ቃለ ኢየሱስ ክርስቶስ አላቅም ምናምን ነገር በቃ የሌለ ነገር የሚያደርጉ አውቀው በኦርቶዶክስ side ላይ ያለው gaslight ለማድረግ የሚፈልጉ ሰዎች ነው ያየሁት። ህዝብን ማበሳጨት እንደ ስራ የያዙ ሰዎች ነው ያየሁት።
ግን ሁሉንም ነገር ወደ ፖለቲካ አትውሰጂው ልዕልና።
እኔ ያልኩት ያንን ነው።
ዮኒ አንዴ እኔ ላውራ።
ፖለቲካ አለው የፈለገ በለኝ።
አንቺ ጋር
አንተ አንተ ይኸውልህ ዮኒ
ልዕልና
ስለ ፍቅር ቢያወሩ ራሱ ፖለቲካ ነው የምትወጂው ልዕልና።
ቆይ ልዕልና አንድ ነገር ልበልና ሀሳቤን ልጨርስ። ይኸውልሽ ልዕልና
አንተም ደግሞ ይኸውልህ አንተ ስለ ፍቅር ብታወራ ዘላለም ፖለቲካ ነው፣ ገንዘብ ነው ዮኒ። እኔ ደግሞ ልንገርህ፣ አንተ ፍቅር ብታወራ ገንዘብ ፈልገህ ነው። That is it, honestly ነው የምነግርህ።
ምን ፈልገህ ነው?
ገንዘብ እንትን ስትል ነው፣ ገንዘብ የምትሰራበትን ነው።
ምን አይነት ገንዘብ አለው? እኔ እንዲያውም ይኸውልሽ ልንገርሽ፣ ቆይ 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 ልዕልና፣ እኔ እንዲያውም ገበያ ይቀንሷል ጴንጤ ከሆንኩ በኋላ ጌታ።
ወይ በውስጥ እያሻሩ ይሆናል አላውቅም።
አይ ልዕልና ሃይማኖቱን ወክሎ ነው የመጣው ያለው ዮኒ ማኛ ውሸት ነው።
በውስጥ እያሻሩ ይሆናል። በውስጥ አናግረኝ ብላ ነበር እኮ።
ሃይማኖቱን ወክሎ አልመጣም።
በውስጥ አናግረኝ ብላ ነበረ ዮኒ።
ማ?
እንዴ ገንዘብ ቀነሰብኝ ስትላት አንተ እንዴት ታዋርደኛለህ? በውስጥ አናግረኝ ብላ ነበር።
ኧረ አቀናብረውት የተባለው ቆይ አይደለም።
በውስጥ አናግራ ነው።
ቆይ ቆይ ልዕልና ልንገርሽ፣ አየሽ የቲክቶክ ቅንብርን እንኳን አታርፊም። በጣም ይገርማል።
እኔ ቅንብሩን ነገርኩ። ቅንብርን በአትን በስተጀርባ ሁሉ አለ ዮኒ።
ያለችው ቆይ እኔን አይደለ የጠየቅሽኝ? እኔ ልመልስ። የሆነች ልጅ ገብታ እዛ ቦታ ላይ ሰደበቻት። እኔ ጴንጤ ነኝ፣ ግን አንቺ እንደዚህ ነገር ስታረጊ እኛ ከተማ መጥተሽ እንዲያርገሽ ስታረጊ አይቻለሁ በአይኔ በብረቱ እንዲህ የምታረጊ አጭበርባሪ ነች አለቻት። ከዛ እኔ እውነተኛ ወንጌላዊ ብትሆን ይቺ ሴት ለምንድን ነው በውስጥ ማትነግረኝ አለቻት። ያንን ያለውን ዮኒ ማኛ ገበያ አንሶኛል ብሎ እኔ ምን አልኩኝ?
አንተን ነው ያለችው sentence ኡ ላይ።
ከዛ ተጨዋወትን፣ ያ ነገር አለፈ። እግዚአብሔር በሚያውቀው እኔ እንግዲህ ለገንዘብ ብሎ ነው የገባ።
አረ sentence ከሆነ ይኸውልህ ዮኒ ወደ ግን ያለችው direct አንተ አትነግረኝም ነበር ነው ያለችው።
ቆይ ልጨርሳ። ታዲያ በውስጥ አትነግረኝም ነበር፣ ቆርጠውት ነዋ።
እሺ።
ለምሳሌ ምን ሆነ መሰለሽ፣ አንዴ ያልኩትን ልንገርሽ።
ዮኒ ዮኒ አንድ ጥያቄ አንድ ሰላም
ማኛ ኬት ማስረጃ አግኝተህ ነው ሃይማኖት ወክሎ መጣ ያልከው?
አንዴ አንዴ ከልዕልና ጋር ልጨርስ።
ለሚያስኬ
አንዴ guys
ማንም ማላውቀው ሰው እየመጣ እንዲያወራኝ አልፈልግም። እኔ የማውቃቸው ሰዎች ልዕልናን አክብሬ ነው የገባሁት። አክባሪ ወንድም እናቶቼን አወራለሁ። የማላውቀው ሰው መጥቶ Thank you.
በነገራችን ላይ ዮኒ እኔ ሰፈር ልጅ ነኝ። ጥያቄ ለመጠየቅ ነው። በተረፈ መታወቅ አይደለም ጥያቄ ነው።
ቆይ አንዴ። ስለዚህ ልዕልና ልንገርሽ፣ አንዴ የሆነውን ልዘግብሽ።
ጨርስ እሺ፣ ከእሷ ጋር
አንዴ ጨርስ።
አንዴ አንዴ bro፣ ምን ሆነ መሰለሽ ያልኩትን ስሙን mention ባላረገው ደስ ይለኛል። እዮዳብ ገና ጎንደር ላይ መጥቼ አራለሁ ብለዋል፣ ፋሲለደስ ላይ ብለዋል ብሏል ብዬ አወራሁ።
ወይ በዳት እሱ ሰውዬ ስም አትጥራ።
እዮዳብ የሚለውን አውጥተው ዮኒ አውጥተውት እዮዳብ የሚለውን ገና ጎንደር ፋሲለደስ ላይ መጥቼ አራለሁ ብሎ ዮኒ ማኛ ለጥፏል ብለው እኔን ሲያሰድቡ ነበር። ይሄ የቲክቶክ የቆረጣ ቁማር ነው።
እንደዛ ያለ ነው አውቃለሁ። ዮኒ።
እሺ።
እንደዚህ አይነት የተበሻቀጠ ነገር አለ። ግን directly ባለው እነሱ በተወያዩት ዮኒ ማኛ ለምንድን ነው የሚወቀሰው? What did I do? የተወያዩት ሌላዎች ብሎ የሚደረገው ዮኒ ማኛ የእኔ ስም ይጥማል ወይስ ምንድን ነው ነገሩ? ተወያዮቹ እያሉ ቴዲ ቤት በተወያዩት እኔ ቤት ተወያዩት
እኔ አንተን አልወቀስኩም ዮኒ፣ እኔ አንተን አልወቀስኩም።
እዚህ ጋር አለመታወቅ ያለ ይመስለኛል።
Can I ask one question?
አንዴ
መቋዲሾ አንድ ደቂቃ ስጠኝ።
ቴዲ ቤት ለተወያዩት ዮኒ ማኛ እንዴት ነው የሚጠየቀው?
አንድ ደቂቃ ስጠኝ። አንድ ጥያቄ ነው የምጠይቅ የምፈልገው።
You go ahead, bro.
ዮኒ, could you allow, can I ask question?
Yeah, go ahead.
በእርግጠኛነት የልደትን ደብር ያደግክ ሰው ነህ። Disrespect ን በእርግጠኛነት individual ም ትጠይፋለህ። ልጆች ምናምን ሲሳደቡ ተሳዳቢዎችን personal አትናገሩ፣ እኔ ቀጥቅጡ ትላለህ። ያንን admit አደርጋለሁ፣ እቀበላለሁ። በቀደም በንግግሩ ግን እንትና ማነው ስሙ የኦርቶዶክሱ ተወካይ ነኝ ብሎ የመጣው individual ነው። Challenge ለማድረግ የሄደበት ርቀት competition ውስጥ እኔ አልከተውም። ራሱን ወክሎ ስለመጣ ኤርሜም ራሱን ወክሎ ነው የመጣው ነው የምለው። ግን ኤርሚያስ የተናገረው አውደ ምሕረቱን stage ላይ ቆሞ ይሄንን ዲያቆን እያለ I mean ከታች የሚያዳምጡ በተረፈ ሰፊ በጣም ብዙ ህዝብ የሚከተለው ኦርቶዶክስ እንዳለ ትገነዘባለህ። ያ disrespect አይደለም ወይ? ያንን ለምን challenge አላረከውም? ይሄ ተገቢ አይደለም ለምን ብለህ challenge አላረከውም? አሁንም challenge ብታደርገው ደስ ይለኛል።
Thank you። እኔ ምንድን ነው የምልህ መሰለህ፣ ቆይ ቆይ መርሲ አንዴ
ምክንያቱም መሰረት መሰረት ስለሆነ
ዮኒ በአፍ ተጸዳዳ ሲለው ውይይቱ ላይ አልሰማም።
ቆይ ዝም በይው ታዩ፣ it's okay። እኔ ልጠይቅ፣ እዛ ቦታ ላይ ኃላፊነት ተሰጥቶት የመጣው ወንድማችን ፈለገ አለ።
እሱ ለቤቱ ተቆርቁሮ እንደዛ ጓገጭ ካላለበት በአፍ ተጸዳዳ ብሎታል፣ ቃል በቃል እንደምታየው ሌላም ነገሮች ተናግሮታል።
ግን ዮኒ እሱ individual ነው። በአፍህ ግለሰቡን ነው ያለው፣ institution ኑን አይደለም፣ ቤተክርስቲያኗን አይደለም ያለው።
አዎ
አንዴ ሞገስ፣ ቤተክርስቲያኗን አይደለም፣ individually ነው፣ በአፍህ በእሱ አንደበት ነው።
እሺ ተባረክልኝ።
ግን ኤርሚ ሲናገር የነበረው አውደ ምሕረቱን ነው ሲል የነበረው።
አሁን የምጠይቅ ምን መሰለህ ማብሮ ትክክል። አሁን ይህን እድል
እኔ ይሄን የጠየኩህ አንተ አዳምጥ፣ አንተ መሰረት ስለሆነ ኤርሚያስም መሰረቱ ኦርቶዶክስ ስለሆነች ነው በኃላፊነት እየጠየቅኩ ያለሁት። Go ahead.
ጥሩ። እኔ ምን አደርጋለሁ መሰለ፣ እኔ አሁን ስለጠየቀኝ እንደዚህ ኤርሚያስን አናግረዋለሁ። ኤርሚያስ በቃ የምታወራቸው ነገሮችን ኦርቶዶክስን ቤተክርስቲያን በማያንቋሽሽ መልኩ ማድረግ ያለብህን አስተካክል ብዬ ያጠፋቸው ቪዲዮዎች ከላካችሁልኝ እንዲህ እንዲህ ብሎ ኦርቶዶክስን አበሻቅጧል፣ እንዲህ እንዲህ አድርጎ ሰድቧል፣ እንደዚህ አድርጎ እንዲህ አድርጓል ካላችሁኝ ያለ መረጃ አንድ ነገር ኦርቶዶክስን ከተናገረ እኔ ኃላፊነት ወስዳለሁ። ኃላፊነት ወስዳለሁ። እግዚአብሔር ምስክሬ። አንድም ነገር ያልተጻፈ ነገር ኤርሚያስ አንብቦ ኦርቶዶክስን ከተናገረ እኔ የአንድ ስልክ ነው እንትን ያለ ደውዬ በደንብ በአደባባይ አምጥቼ በአደባባይ ይኸው ሰድቧል ብላችሁ የምትሉትን ሰው ከነ ቪዲዮ ይዛችሁ ነው። ራሱ ይመጣል እዛ ቦታ ላይ ኤርሚያስ ራሱ ይመጣል። እናንተ ትመጣላችሁ በቪዲዮ እያመጣችሁ ይሄ የተሳደበው፣ ይሄ የተሳደበው፣ ይሄ የተሳደበው ብላችሁ አሳዩኝ። እዛው ላይ ኤርሚያስን እናዋርደዋለን። እዛው ላይ።
ዮኒ፣ እኔ ይኸውልህ ለሱ ነው የምነግርህ።
Is that fair?
ለሱ አንድ ነገር ልንገርህ። I don't care ምንም አለ ምንም ምንም፣ ለኦርቶዶክስ ላይ obsession የያዘው ሰው ቢኖር እሱ ነው። ሃይማኖቱን ትቶ still day and night
ለልጁ ልመልስለት መልሱን እሺ በለኝ ወይም ቢበለኝ አንዴ እሱ ይመልስልኝ አንዴ
day እኮ day and night ስለ ኦርቶዶክስ እሱ ነው obsessed የሆነው። ስለዚህ don't matter ነው የምነግርህ።
ያ ልጁ ምን ትላለህ መሰለህ?
ለማስተማር አይደለም ነው የምልህ።
አንዴ ልልና አንዴ
Anyways ሊጨርስ፣ go ahead.
አንዴ ጨርስ። ምን ትለኛለህ?
Alright.
አሁን ቪዲዮ አምጡ።
Alright, thank you, yeah.
ገብቷል? My brother፣ ቪዲዮ ይዛችሁ ኑ ቁጭ በሉ የምትፈልጉበት።
እልክልሃለሁ።
እኔ page ላይ ከፈለግ ወይ ቴዲ ጋር እኔ አመጣዋለሁ፣ እኔ እገባለሁ ቴዲ ቤት። ከዛ ኤርሚያስ ያንቋሸሸበትን፣ ሙልጭ ያደረገበትን፣ ኦርቶዶክስን የሰደበበትን፣ ያለ አንድ ያልተጻፈ ያነበበበትን ካለ እኔ እዛው እዛው አልፋ
ዮኒ ይኸውልህ በእኔ ይኸውልህ ዮኒ ቆይ አንዴ አንድ ጊዜ
Thank you. Anyway emotional ሆኖ የሚናገራቸው አንድ እውነት ተናገር። Emotional ሆኖ የሚናገራቸው ነገሮች አሉ። እኔ ሰው ነው መናገር I mean የሰው የሆነ እንትን አለ አይደል? የሰውነትህ ከዛ ውጭ የሆነ እላፊ ስትናገር ደግሞ ሰዎች ይደማሉ። ያንን ልክልሃለሁ።
ትክክል።
ያንን Control ማድረግ
እሱን እስማማ።
ቆይ ቆይ አሚርዬ ይኸውልህ
ያንን control ማድረግ ተገቢ ነው።
Thank you.
እውነት እንነጋገር ከተባለ ይኸውልህ ቆይ ቆይ አንዴ አንዴ ወደ ሞቃዲሾ አንዴ አንዴ ይችን ብዬ እጨርሳለሁ።
አታወራም። ማንም አያወራም። እኔ ካላወራሁ እንዴ ምንድን ነው የ fair ነው እንዴ? ኧረ fair አይደለም።
እውነት እንነጋገር ከተባለ ዮኒ ቴዲ ሁላችንንም በክብር ነው እንግዲህ የሚያስተናግደው። ሜዳውን ሰጥቶናል፣ ተጫውተናል። እኔ ኦርቶዶክስ ነኝ። እንደ አንድ ኦርቶዶክስ በልጃችን እኛን ወክሎ በተሳተፈው ነው የተናደድኩት። ምክንያቱም ብዙ debunk ማድረግ የሚገባውን ነገር የሄደበት ርቀት አለ። እንደ ክርክር
ተናገር። ኦርቶዶክስን ወክሎ አልቀረበም እኮ ልጁ።
No, እሱን ይኸውልህ ክርክሩ የነበረው ቆይ ቆይ personally እንተወና
ኦርቶዶክስንማ ይኸውልህ እኔ reason አለኝ። ይሄን ይኸውልህ ዮኒን የልደታ ልጅ ነው። አዳምጠኝ። የልደታ ልጅ ነው ያልኩት ታድሶ ከየት እንደወጣ ከልደታ ደብር የተለያዩ ከመዘምራኖች የወጡትን ያውቃል። ኦርቶዶክስ እንደማፈርስ ገብቶሃል።
I know ገባኝ። ኤርሚን አውቀዋለሁ፣ ኤርሚን አውቀዋለሁ።
ያን እንዲገነዘብ ብዬ ነው ለዮኒ የጠየኩት።
አዎ ገባኝ። ግን በክርክሩ ላይ በዛች specific moment በነበረው ላይ እውነት እንነጋገር ከተባለ እንትና ፈለግ እንትኑ ክርክሩን ተሸንፎታል። ገባ?
ፈለገ ተሐድሶ እያልክ ነው ኢትዮ?
ምን አልከኝ? No, ተሐድሶ አይደለም ፈለግ
እኔ recognize አላደርግም። ኦርቶዶክስ ነው ብዬ recognize እውቅና አልሰጥም። በነገራችን ምክንያቱም ደብሩ አላከችማ።
አይደለም institution ኦርቶዶክስ አይደለም እኮ የተሸነፈው፣ እኛን ወክሎ የቀረበው። አንዳንዴ የምትወደው ጠንካራ ቡድን እኮ ሲሸነፍ በተጫዋቾች ትናደዳለህ። Fair ከሆንክ ገባ እንደ ገሌን ያስበላኝ ምናምን ትላለህ። አሁን ባለው ክርክር በትክክል እኛ አሁን የምንፈልገው እንደ ኦርቶዶክስ ዮኒ ፍቃደኛ ከሆንክ ቆይ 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 እኔ ሀሳቤን ነው
ወንድሜ ወንድሜ እውነት ተናገር። እውነቱ ወይ እውነቱ እውነቱ አንዴ አትሳሳት፣ አትሳሳት፣ እሺ አትሳሳት ወንድሜ። አንተም ኦርቶዶክስ ከሆንክ አትሳሳት።
ቆይ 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 No, አንዴ አንዴ ወንድሜ ልጨርስ፣ ሀሳቤን ልጨርስና ከዛ በኋላ እንትን ትላለህ።
አንዴ እየተሳሳትክ ስለሆነ ላስቆምህ ነው፣ አስቆምሃለሁ። አሁንም ልጁ ተሸንፏል አሸንፏል የሚል ድምዳሜ ውስጥ አትግባ።
በቃ
No የእኔ ግምጋሜን ነው የራሴን ነው የምነግርህ።
አትሳሳት፣ አትሳሳት። በቃ እሱ የራስህን feeling ለራስህ ተማርኩበት ብለህ ያዘው።
ቆይ የራሴን ልጨርስ። Let me finish. Let me finish.
ተሸንፏል አሸንፏል
ቆይ ቆይ
አንዴ ጨርስ፣ በተራ ታወራለህ የእኔ ወንድም።
በዛው ያዘው።
ቆይ አንዴ ወንድም አለም please
አንዴ
ይናገር
ሀሳቤን አታስጠፋኝ። እኔ የምፈልገው second round አንዳንዴ ቡጢም ይደገማል። ሊሆንዬ የምትችል ከሆነ please፣ እኔ ፈቃደኛ ነኝ። ኦርቶዶክስን ወክዬ እንትና ደግሞ ተናገር እውነቱን እንግዲህ የሚፈልገውን ወክሎ ትክክለኛ የሆነ debate ሰዓት እየተሰጠን በደንብ በፈለገው ከፈለገ በገድልም ላይ ከፈለገ በመጽሐፍ ቅዱስ ከፈለገ ደግሞ esoteric የሆኑ ሃይማኖትም በማንኛውም ጉዳይ ልነጋገረው ፈቃደኛ ነኝ። ይሄን ነገር እንድታመቻችልልኝ አክብሬ እጠይቅሃለሁ። ይሄን ነገር ማድረግ ትችላለህ?
አመሰግናለሁ።
ኧረ ተው እናንተ debate አያረግም ኦርቶዶክስ እናንተ ኧረ ተው።
ኧረ በደስታ።
እባካችሁ አንዴ እኔ ስከፍት ለምን እንደሚከፈት ማለት ግራ ነው የሚገባኝ።
ይቅርታ ዮኒ ማኛ እዚህ ጋር እዚህ ጋር ሰላም ዲላ ፕሮቴስታንት መሆንሽን በስነ ስርዓት ነው የምነግርሽ።
ኧረ እባክህ በእናትህ ኧረ ያዘው አንተ ሰውዬ እንዴ! ኧረ አንዴ ያዘው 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 እንዴ!
Profile ሽ ውስጥ ገብቼ አይቻለሁ። ፕሮቴስታንት ነሽ እና አንዴ
ኧረ ያዘው
ማነው ፕሮቴስታንት?
ስርዓትሽን ይዘሽ ቁጭ በይ
ማንን ነው ማነው ፕሮቴስታንት?
እንዴ!
የሚል account እንደ ኦርቶዶክስ ሆና ነው እያወራች ያለችው።
ሰላም ዲላን ነው የሚላት
አይደለችም፣
ኧረ please አንዴ
ልዕልና። ያ
No
አይደለችም።
ፕሮቴስታንት ነች።
እንዳለ
ኦርቶዶክስ ነኝ አላለችም።
እየተከባበርን
የኔ ወንድም ተረጋጋ።
የፕሮቴስታንት መዝሙር ነው ውስጥ ያደረግሽው።
ነው ምንም አላለችም እኮ ምን ሆነ ነው
እንዴ ኧረ አንዴ
አላለችም።
ኤርሚያስ?
ኦርቶዶክስ ነኝ አላለችም ሰውዬ።
ኦርቶዶክስ ነኝ አላለችም። ሁለተኛ abuse ም እያደረገች አይደለም።
አንተ ኦርቶዶክስ ነህ? ቆይ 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 አንዴ አንዴ ኢትዮጵያ አንተ ኦርቶዶክስ ነህ? አንዴ ያውራ እስኪ ቆይ አንዴ ያውራ mute አድርገው። ኦርቶዶክስ ነህ?
እኔ ዓለማዊ የሆንኩኝ ኦርቶዶክስ ነኝ፣ ግን አንድ ነገር ልጠይቅሽ ፈልጋለሁ።
የክርስትና ስም ማን ነው?
ለና ያቀረብሽው ነገር
የክርስትና ስም ማን ነው?
ወልደ ማርያም።
እ?
ወልደ ማርያም ሰምተሽኛል አይደል?
Okay ቀጥል።
ይሄ ዓለማዊ የሆንኩኝ ኦርቶዶክስ ነኝ። አሁን የገባሁት ለጭቅጭቁም አይደለም፣ አንሳሳት። ይቅርታ ትንሽ ስሜታዊ ከሆንኩኝ እና ከጨውኩባችሁ ወንድሞቼ እህቶቼ በጣም ነው የምወዳችሁ። ዮኒ ማኛን አንድ ጥያቄ ጠይቄው ልወርድ ነው የገባሁት።
No, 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 no ከኔ ጋር አውራ።
ዮኒ ማኛ debate ኡ Okay እሺ
ከኔ ጋር አውራ። የነበረውን ነገር ከሱ ጋር ተው። ከኔ ጋር አውራ።
በቃ እሺ። እኔ ልና ዮኒ ማኛ ቤት የ debate ኡ የርዕሱ መነሻ ምን እንደነበር ብቻ ዮኒ ማኛን ጠይቂልኝ። እዛ ቤት ለምን ዮኒ ማኛ ቤት ሲነጋገሩ ገድላትና ድርሳናት ይነሳሉ የሚለውን ኤርሚያስ ለምን እዛ ቤት አላነሳም የሚለውን ጥያቄ ብቻ ጠይቂልኝ። ዮኒ ማኛ እዛ ጋር ቴዲን ስጠራው
አንተ አላየኸውም? አላየኸውም? Okay ጥያቄ ልጠይቅ። አይተኸዋል? Live ቁጭ ብለው Okay የተነጋገሩትን ምንድን ነው አንተ የሰማኸው?
አይቼዋል። አይቼዋል። ዮኒ ማኛ ቤት የነበረውንም አይቼዋል። Thank you።
እ?
ዮኒ ማኛ ቤት ከነበረውን ጀምር፣ ዮኒ ማኛ ቤት ከነበረው ልጀምርና ዝም ብዬ የራሴን ምልከታ አስቀምጬልሽ ልውጣ። ዮኒ ማኛ ቤት ፈለገ ርዕሱ የነበረው ርዕሱ በመጽሐፍ ቅዱስ ነው። ስዕላት በመጽሐፍ ቅዱስ። ዮኒ ማኛ ቤት ገድላት የሚል ነገር አልተነሳም። የተነሳው ቴዲ ቤት ሲመጣ ነው። Debate ኡ ሊጀምር ሲል ነው ገድላት የሚል ርዕስ የመጣው። ለምን ዮኒ ማኛ ቤት ገድላት አልተነሳም የሚለውን ዮኒ ማኛን ጠይቂልኝ።
ለምን እንትና mute አድርገው።
ወድሻለሁ እህቴ። ዮኒ ማኛ ወንድሜ ነህ፣ ወድሃለሁ፣
ለምን እንትና አለ ለምን ታዲያ እንትና አልወጣም?
ወድሃለሁ ዮኒ ማኛ።
ለምን ካልተስማሙ ካልተስማሙ ለምን ጥለው አልወጣም?
ማ
አልተስማማውም በዚህ ነገር ላይ ለምን አላለም?
Okay Thank you። እኔ የራሴን ምልከታ ነው የምሰጥሽ
አዎ።
ነው አይደል? ፈለጋ አይደለሁም በሰዓቱ የራሴን ምልከታ ነው የምሰጥሽ።
ፈለገ ለምን ጥሎ አልወጣም?
እዛ ጋር
ያልተስማማውን ነገር ለምን አወራ?
ቴዲ ቤት ሲጀመር አይደል ፈለገ ትቶ ለምን አልወጣም ያልሽው ነው? ዮኒ ማኛ ቤት ለምን ትቶ አልወጣም ነው የምትይው?
አዎ የኔ ወንድም የተስማሙት አንተ የሰማኸው part ቴዲ ቤት ነው ያንን ነገር አይደል የተደረገው። ሁለቱም ቪዲዮ ያየሁት ሲነጋገሩ ያየሁት እንግዲህ እዚሁ ላይ ቪዲዮ ያየው እዚህ ጋር ነበረ ካለ አርበኛው ናግባና አሳየው።
No አንቺ ያየሽው የት ነው?
ሁለቱም እንዲነጋገሩ እሱ የሚነጋገርበትን ተናገረ ኤርሚያስ።
Okay እኔ ደግሞ ከተሳሳትኩ ታርሚኛለሽ።
ፈለገ እኮ ፈለገም ደግሞ በመጽሐፍ ቅዱስ ዙሪያ አለ።
እኔ እየጠየቅኩሽ
በቃ ካላየኸው ያቺን part ፈልግና ያው መናደዱ መበሳጨቱ አስፈላጊ አይደለም።
እኔ ደግሞ ከተሳሳትኩ no አይደለም፣ ከተሳሳትኩ ችግር የለም አልበሳጭም፣ ግን ከተሳሳትኩ ትነግሪኛለሽ። ዮኒ ማኛ ቤት በመጽሐፍ ቅዱስ ዙሪያ የሚለውን ርዕስና ኤርሚያስ እዛ ጋር የነበረውን ስምምነት አንቺም ተመልሰሽ አንቺም ተመልሰሽ አንቺም ተመልሰሽ ይኸው ዮኒ ማኛም ራስህ እዛ ቤት ራስህ ቤት የነበረውን የርዕስ ርዕሳችሁን ተመልሳችሁ እዩት።
እኔ ሙሉውን አየዋለሁ። ልክ ያ ግን
እሱን እኮ መለሰልህ እኮ
ዮኒ ማኛ ቤት የነበረውን እዩ ነው እያልኩሽ
Okay እሺ thank you
ልዕልና ልዕልና መለሰልህ እኮ። በነገራችን ላይ አንድ ጥያቄ ልጠይቅህ። Profile ኡን ያረከው ግን ለምንድን ነው
እኮ?
ያረከው? Profile ለምንድን ነው?
Profile ኡን ያደረኩት ወንድሜ ያለ ጥፋቱ ስለታሰረ ወይም ደግሞ ጥፋቱ ነው ብዬ ስለማላምን
Why?
ኮቪድ
ያደረገው ድርጊት ትክክል ነው የምትለው?
ያጠፋችዋ ልጅ ስላልታሰረች።
Oh my God፣ ይሄ ነው ይሄ this problem።
እኔ ግን ሌላ ፖለቲካ እየተሰራ ስለሆነ እሱን ignore አድርገን ወደ ተሰበሰብንበት point
ከእንደዚህ group ውስጥ መውጣት ነው guys የሚያዋጣን። Oh my God.
No፣ ይሄ group አይደለም፣ የ group ጉዳይ አይደለም።
በእናትህ አንዴ ያው hold አድርገው።
ችግር የለውም።
ያጠፋው ሰው ሳይታሰር ያላጠፋው ሰው ጋር ለምን ትሄዳለህ?
ወንድሙን ሊወድ ቆይ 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 አንዴ፣ ወንድሙን ሊወደው ይችላል። ቆይ ቆይ ፍትሐዊ ያልሆነ ቆይ ቆይ አንዴ አንዴ please።
መብት ነው እኮ profile ማድረግ አይደል እንደ የፈለገውን
ይሄ አሁን ወንድም ፍትሐዊ አልሆነም፣ ብሩኬ ወንድሜ ነው መታሰር የለበትም ላመነው ነገር ቆሟል ማለቱ ችግር የለው። ልዩነት ሊኖረን ይችላል። በወንድሙ ላይ ግን መብቱ ነው መደገፍ ይችላል። እኔ ለምንድን ነው የምቃወመው?
ዮኒ በቃ አንዴ ነው።
ስለዚህ እሱን ፖለቲካ እንድትሰሩበት አልፈልግም።
ዮኒ
ኦርቶዶክስ ያመነችበት ነገር አለ።
ይደረጋል።
ቅድስት ድንግል ማርያምን የምታይበት መንገድ አለ የራሷ የሆነ እና በዛ ጉዳይ ላይ ልጁ ያደረገው ነገር መብቱ ነው።
አሁን ለኦርቶዶክስ እንትን እያልክ ነው ዮኒ?
ምንም ብዬ በዛ አልከራከርም። ምን
ኧረ please እባክህ።
ለኦርቶዶክስ balance ለማድረግ እየሞከርክ ነው።
No አይደለም። እኔ
እኮ አንተ ልጅ።
ጥይቴ
Opinion በግልጽ ነው የምሰጠው።
ኧረ ተው ፖለቲካ
እኔ ምንድን ነው የምትይው?
ኧረ በስመ አብ።
No, ፖለቲካ ልትሰሩበትም አልፈልግም።
ለተሰበሰብንበት ነገር እንነጋገር።
ልጁ ለምንድን ነው ፖለቲካ ኧረ ተው።
እንትን debate አናርገው፣ debate አባ debate አናርገው።
አንዴ guys
እሺ እኔም ፖለቲካ
ለምንድን ነው ፖለቲካ የምትሰሩበት?
አንዴ ዮኒ
አንተ የአንተ እኮ
ባላሰበው ነገር የጠየቀው ሌላ፣ ስለ
ዮኒ አንዴ
የሃይማኖት ፖለቲካ
ፎቶ
መልሰው ራሴ መልሳለሁ።
እየሰራ እኮ አስቸገርከኝ ዮኒ።
ትጠይቁታላችሁ።
ቶ
እ?
የሃይማኖት ፖለቲካ እየሰራ እኮ አስቸገርከኝ እኮ።
አንቺ እናንተ ናችሁ እንጂ የሰራችሁ ልጁ የጠየቀው ሌላ ጥያቄ።
ራስህ መልሰህ ነው የምልህ። ራስህ መልሰህ የምታምነውን ነገር አሁን መልሰህ አሁን ለዚህኛው ሲሆን ለኦርቶዶክስ side ላይ ደግሞ offended እንዳይሆኑብህ የምትመለስበትን መንገድ እየከፈትክ ነው።
ይሁን አይሁን እኔ ምን አገባኝ? ሀቅን ማንም offended ሆነ አልሆነ አይመለከተኝም።
እኔ የምልህ ዮኒ በነገራችን ላይ ይኸውልህ ትልቁ አዳም
ልጁ ያንን ሊጠይቅ አልገባም። ፎቶ ለምን አረክ ተብሎ ይጠየቃል እንዴ?
No, አዳም
ምን ማለት ነው?
No, እኔ
እኔ ይኸውልህ ይሄን
አንተ የቴዲን አድርገሽ የለ እንዴ?
አልጠየቅኩትም።
ቆይ ለቴዲ ይኸው ተደርጎ የለ እንዴ?
በመጀመሪያ ደረጃ ነው ያልጠየኩት።
ለምንድን ነው ያልጠየቁት?
እኔ የጠየኩበትን reason ልንገርህ።
በመጀመሪያ ደረጃ ነው ያልጠየቅኩትም። እነሱ ናቸው።
አንተ አርፈሽ ቁጭ በይ ለምን አለኝ ልጁ።
እኔ ነኝ የጠየኩት እኮ ዮኒ፣ እኔ ነኝ የጠየኩት።
ሊሊ ኧረ እንምራው ቤቱን
አንዴ የጠየኩበትን ምክንያት ልንገርህ። በነገራችን ላይ ግለሰቦች ይሳሳታሉ።
Okay.
እመብርሃን እኔ እማምናት እመብርሃን የእኔን እገዛ የምትፈልግ አይደለችም። ሁሉ በእጇ ነው። ገብቶሃል? የማንም ጥጋበኛ ተነሳና ምስሏን የሆነ ነገር እኔ እሷን protect አድርጌ ድብ ጥርስ ላውልቅላት ነው? No።
Thank
የእምነቱን አቅጣጫ bend ማድረግ ነው።
በአግባቡ
ገብቶሃል?
Understand what you saying ግን የሀሳብ ልዩነት መከበር አለበት።
ያ bend ማድረግ ነው። ለዛ ነው ገብቶሃል።
እምነት እኮ ትልቁ point
መጀመሪያ ምንድነው ጥፋቱ ብሎ ምንድነው ጥፋቱ ብሎ መፈተሽ።
የሀሳብ ልዩነቱን አከብርለታለሁ። አንዳንዱ ወንድሜ ነው ይላል እንዴ፣ አንዳንዱ ደግሞ አይቀበለውም።
እኔ ዮኒ አንዴ ራሴ ነኝ አይደል የተጠየቅኩት። ራሴ defense ማድረግ እችላለሁ ወይም ደግሞ ራሴ ልንገርሽ።
Go ahead.
እኔ አሁን የገባሁት አንደኛ የገባሁት ስለ ባሩክ ወይም ስለ ልጁ መታሰር ስለ ልጅቷ መግደል ሊያወራ አይደል። እያወራችሁ ያላችሁት ስለ ክርክሩ ስለ debate ኡ ነው። Debate ኡ ላይ የተሰማኝ ስሜት አለ። ዮኒ ማኛ ቤት ርዕሱ ሌላ ነበር፣ ቴዲ ቤት ሲመጣ ርዕሱ ተቀይሯል የሚል ስሜት አለኝ። ዮኒ አንተ ቤት የነበረው ርዕስ ምንድን ነበር የሚለውን ልጠይቅህ ነው የገባሁት።
አንድ ጥያቄ ልጠይቅ ከመውጣት በፊትና አንተን ግን ወላዲተ አምላክ ታማልዳለች ብለህ ታምናለህ አይደል?
ልና አንቺም እህቴ ነሽ። እሺ በደንብ ነው የማምነው።
Okay፣ አንተ በእምነት በእምነት ታማልዳለች አይደል?
በደንብ።
በላ
እንዴ ለምን አልልም? እናቴ ናት እኮ በደንብ ነው የምታማልደኝ።
Okay፣ እንደዛ ካልክ ይኸውልህ፣ እንደዛ ካልክ እምነትህ ደግሞ ከሌላ ጋር በእምነት ተደባደብ ተደባደብልኝ ትላለች።
በደንብ። አትከራከር ይላል ይላል ይላል።
Okay ተደባደብ ይላል ኦርቶዶክስ።
አውቃለሁ። እሱ አሁን ሊደባደብ የገባ ሰው ካለ እኔም እቃወማለሁ።
በ social media ው ላይ right Okay ያለው ነገር እንትን ነው አይደል?
ለጥልና ለስድብ የገባ ሰው
በ social media ው ላይ like እንደ ኦርቶዶክስ ሆኖ እየተደረገ ያለ ነገር ይታያል። ኦርቶዶክስ ያልሆኑ ኃይሎች ኦርቶዶክስ ውስጥ መስለው ሌላውን በፕሮቴስታንትንም መሳደብ ልክ የኛ ሃይማኖት መሳደብ allow እንደሚያደርግ ነገር እያደረጉ እንዳለ አይተሃል።
Yeah.
Okay.
ይታየኛል።
ለዛ ነው እኔ profile የጠየቅኩ። በነገራችን ላይ እነ ትዝታው ይኸውልህ፣ በእነ ትዝታው ስለምበሽቅ በእነ ዘርፌ ስለምናደድ ውስጥ ገብተው ተኩላዎች ስላሉ ነው።
ለምሳሌ Thank you brother። Thank you. Thank you. ወንድ
Profile ለምን አድርገህ
ልክ ነህ አባቴ።
ኧረ እዚህ ጋር እዚህ ጋር እዚህ ጋር ያዘው
Group አትፍጠር ነው እኔ ነገር ገብቶሃል?
አንዴ አንዴ
Yeah.
እንደዚህ
እሺ ሞጎል
እሺ አባቴ እኔ group ፈጥሬ group ፈጥሬ አልመጣሁም።
አሁን ብዙ በቃ ያዘው ወንድሜ።
ከተግባባን አሁንም ደግሜ ልንገራችሁ group ፈጥሬ አልገባሁም።
አሁን እኔ
አንዴ Chance ስጠው ደግሞ። እሺ፣ አንዴ go ahead.
አንዴ ተናግሬ ልውረድ። Group ፈጥሬ አልገባሁም።
እኔ የገባሁት አሁንም ደግሜ ልጠይቅሽ ነው፣ ዮኒን ነው ልጠይቀው የገባሁት። አንተ ቤት የነበረው ርዕስና ልክ ቴዲ ቤት ሲገባ ኤርሚያስ ያቀረበው ርዕስ ለምን ተቀየረ? ለምን ርዕሱን ማቅረብ ከፈለገ አንተ ቤት debate ኡም ሰዓቱም ሳይያዝ መቅረብ ይችል ነበር የሚለውን ርዕስ ነው ላነሳ የገባሁት። ሁለተኛ ነገር ሰላም፣ አንቺን ከተናገርኩሽ በጣም ይቅርታ፣ በጣም ይቅርታ። Profile ሽን ገብቼ ሳይ የፕሮቴስታንት ስለሆነብኝ ነው። እዚህ ጋር ደግሞ ዮኒ ጃጅ ስታደርጊ ስላየሁኝ ነው።
No፣ ፕሮቴስታንት ነች።
ይቅርታ እህቶቼ ወንድሞቼ።
ኤርሚያስን አትደግፈውም። ፕሮቴስታንት ነች። ኤርሚያስን አትደግፈውም።
እሺ በቃ Thank you.
ኦርቶዶክስ respect መደረግ አለባት ብላ የምታምን ልጅ ነች።
Thank you. Thank you። እንደዛም ከሆነ በጣም ጥሩ ነው። ይሄም ጥሩ ሀሳብ ነው። እህቶቼ ወንድሞቼ ወዳችኋለሁ። እኔ ስለ ፖለቲካ አይደለም የገባሁት፣ ጥያቄ ልጠይቅ ነው። ኦርቶዶክስ ነኝ።
እሺ፣ thank you.
የተሰማኝ ስሜት ስላለ ነው።
Thank you.
ቻው።
እሺ።
እኔ አንድ ነገር ሰው ልጅ ለኤርሚያስ ላይ ያለውን ቅሬታ ንገሩኝና ይሄንን አስተካክል የምለውን ነገር እስቲ ንገሩኝ እናንተ። ስለዚህ ላወር is that okay? Fair ነው ይሄ?
እኔ ያው ቤቴ ስለሆነ ነገር ለዮኒ የሚናገረውን ነገር
እንዴ fair ነው ግን ይሁን እኮ ከገባው ጀምሮ እኮ እያወራችሁ ነው።
ሰላም፣ እኔ ቀድምሻለሁ።
ሰላም፣ አንዴ ከሱ ያውራና ከዛ በኋላ ታወሪያለሽ።
Yeah፣ ሞጋዲሾ ያውራ፣ እኔ ቀድምሻለሁ። ሰላም ተረጋጊ።
አዎ።
እሺ፣ አመሰግናለሁ። እኔ አሁን ያልተረዳችሁኝና ወይም እዚህ አሁን discuss እያደረግንባቸው ያሉት ግለሰቦች ለአመታት የቤተክርስቲያን ወክላለች አልወከለችም ሳይሆን ቤተክርስቲያናቸውን ወክለው እምነታቸውን ወክለው በዚህ platform ራሳቸውን ገልጠው ብቃት አለን ብለው እያስተማሩ ከመጡበትም ከነበሩበትም ነገር ለብዙ አመታት ስንከታተላቸው የነበሩ ግለሰቦች ናቸው። አሁን ለምን አሁን የተደረገው ነገር እና አሁን እየጮሁ ባለው ትሬ በፕሮቴስታንት side ቢሆን ኖሮ እንደዚህ አይነት ጩኸት ይፈጠራል? ልልና አንቺን እንድትመልሽልኝ ስለፈለኩ አንደኛ ልጠይቅሽ የምፈልገው አሁን ቴዲ ቤት የተደረገው ነገር ሁሉ በስነ ስርዓት ተነጋግረው ኤርሚም ይታወቃል፣ ፈለገም ይታወቃል። ኤርሚ ኦርቶዶክስ ላይ በመጽሐፍት እያስረዳ ቤቱን ከፍቶ 24 ሰዓት ቁጭ ብሎ ሲያስተምር ነው የምናውቀው። ፈለገም ደግሞ በፕሮቴስታንት ዙሪያ በተለያየ ነገር ሲያስተምር ነው የምናውቀው። እነዚህ ግለሰቦች እርስ በርስ በደንብ ይተዋወቃሉ። አሁን እኛ ነን ማናውቅ፣ እዚህ ውስጥ ያላችኋቸው ናቸው አንዳንዶች ማታውቋቸው የሚመስለኝ ማለት ነው። መጥተው ተፈላልገው ring ውስጥ ገብተው ያለውን ነገር በስነ ስርዓት እየተወያዩ ያኛው ሰውዬ ፈለገ በሚረታበት ጊዜም ሆነ እንደ በዛ እንደ መልስ እንደሌለው በሚያውቅበት ጊዜ ላይ ዳኛው ላይ ተጠቋቁሞ ዳኛውን እንድሸነፍ ያረከኝ ብሎ ቴዲ ላይም እንደዚህ አይነት ፖለቲካ መስራት እኔ ግራ ነው የሚገባኝ። ምክንያቱም ሁለቱም ይተዋወቃሉ። ኤርሚ ምን እንደሚያስተምር ምን እንደሚሰራ ይኸው 4 ዓመት እኔ በደንብ ነው የማውቀው። ፈለገም እንደዛው ተጠራርቶ ጠርቶ ዮኒ ማኛ ቤት ና እንደዚህ ምናምን ለዞ እንትና ከመግባቱ በፊት ፈለገና ኤርሚ ነው ዮኒ ቤት የነበሩት ቴዲ ከመግባቱ። እኔ ለምን ቴዲ ላይ እንደዚህ ትኩረት ሰጥታ ቴዲ እንደዚህ ያደረገ እንደዚህ እንድንሸነፍ አረከ ምናምን ብሎ ሌላ አይነት ነገር ሊደረግበት እንደተፈለገም እሱም ላይ ግራ ነው የገባኝ። ምክንያቱም ሁለቱም የሚተዋወቁ እናውቃለን ብለው ነው የመጡት። ከእንደገና ደግሞ በትምህርትም ነው defend የተደራረጉት እና ይሄ ነገር ቢታይ ከስሜትም ከእውነትም ወጥተን ከራሳችን ፍላጎት
አንድ ጥያቄ ደግሞ ይኸውልህ፣ okay፣ አንድ honestly ነው የምነግርህ፣ ዛሬ በእምነት ላይ የማላወራበት reason በዚህ ምክንያት ስለሆነ ነው የምነግርህ። በየትኛውም side ላይ በኦርቶዶክስ ላይ የማየውን ነገር በጣም የሚያበሳጨኝ ነገር አለ። ኦርቶዶክስ ላይ አዲስ ባህሪ፣ እምነታችን allow የማይፈቅደውን ነገር፣ ይሄ የትዕዛዝ አይነት ነገር እንደዚህ እናደርጋለን። ይሄ ኦርቶዶክስ ይሄ ጥግብ እንትን ያለ ባህሪ የላትም። ለዚህ ነው እኔ ኦርቶዶክስን ሁሌ ሳስባት imagine የማረጋት በእነዚህ ሳይሆን ተረጋግተው ማውራት በሚችሉ፣ ድምጻቸው እንኳን ከፍ ብለው ማውራት በማይችሉ አባቶች አንድ ባዶ እግራቸውን የሚጸልዩላት imagine የማረጋት የኔ ኦርቶዶክስ ያችን ናት ብዬ ስለማምን ነው። በፕሮቴስታንት ላይ ያለን አሁን right now ትልቁ ችግር ምን መሰለ? Always right now ነው የምነግርህ። የድሮ issue ይነሳና በድሮ በነበረው ታሪክ ላይ ከኦርቶዶክስ ጋር ማጋጨት ይፈለጋል።
ድሮ በነበረው ታሪክ ላይ ሃይማኖት አዲስ ሲሆን አገር ላይ ወይ እንትን ካልነበረ፣ the same way reaction ካልነበረ react ይደረጋል። በዛን ጊዜ የነበረውን ነገር አምጥተህ ኦርቶዶክስ አሁን ያልከኝ ምንድን ነው? ጴንጤ ፕሮቴስታንት ባይሆን ኖሮ እንደዚህ አይነት react ይደረጋል ያልከኝ ያንተም ሀገር ነው የኔም ሀገር ነው። እምነት ነው እምነት ነው እምነቴ ነው። ወደድክም ጠላህም እምነቶች ይከባበሩ ነው እንጂ ማለት ያለብን እምነቶች የኔም እኩል right አለኝ ብለህ ነው እንጂ right now ያለው ብሽሽቅ ነው። ኦርቶዶክስን on purposely እስከ ዛሬ ድረስ እንደውም እኔ ይህንን ብዬ አላውቅም። Trigger ለማድረግ የሚደረግ ነገር የለም፣ እያየ ነው አይደለም። ያንን ሲናገር እኮ አንዳችሁም ወጣችሁ እኮ አትናገሩ። አንዳችሁም even ነው የምነግርህ። ኦርቶዶክስን በስነ ስርዓት stage ላይ በአሽሙር አድርጎ stage ላይ እናፈርሳለን ሲሉ እኮ nobody even speak እኮ። ደጋግሞ ሲናገር እኮ አንድ ወጣችሁ አትናገሩም እኮ። ያንን ነገር ራሱ itself መበሻሸቅ ላይ ብሽሽቅ ውስጥ እንዳላችሁ ነው እኔ የተረዳሁት። እስከ ዛሬ ድረስ ይህን ነገር ነግሬ አላውቅም። Already እንኳን comment ምን ጋር እንደምታደርጉ የማን ደጋፊ emotion ላይ ስትሆኑ ማንን እንደምደግፈው ያለው ለምን አትናገሩም? ስህተት ሲሆን ታዲያ unless gaslight የሆነ overpower ማድረግ የምትችሉ ከመሰላችሁ እኩል ኢትዮጵያ ላይ power የለንም ብለህ undermine ኦርቶዶክስን በማድረግ you think you gonna gain above most ነው የምነግርህ። አንተን directly እያየሁ አይደለም የምነግርህ። ያየሁት ነገር ብትለኝ ብሽሽቅ ውስጥ ነው ያለው። ኦ አሁን right now እንዴ ብልጽግና ነኝ ፕሮቴስታንት ነኝ ብሎ ስንት ነው የሚደነፋው? አላያችሁም? ያንን አይታችሁ አታውቁም? በየ comment ኡ በየእንትኑ።
ጥሩ፣ ቆይ ቆይ፣ እኔም ደግሞ የሆነ ነገር ልበል ልልና አይ በጣም ጭፍልቅልቅ እያረግሽ ስለሆነ ወደ ስህተት መንገድ
ቆይ አንዴ ትናገራለህ ዮኒ፣ አንዴ ልጨርስ። አንዴ አንዴ ልጨርስ ዮኒ፣ it's okay። ይገባኛል። የጌታ ልጅ አዲሱ ጌታ ልጅ ተረጋጋ ዮኒ።
አይ አይ፣ በስርዓት አውሪኝ እናቱ ሙዳት ያዝ።
ቆይ በስርዓት ነው ማወራው ዮኒ።
No, ተረጋጋ። አዲስ ምናምን እንድትይኝ አልፈልግም።
አታቋርጠኝ። እኮ ተረጋጋ።
በስነ ስርዓት አውሪ።
በመጥፎ አይደለም ዮኒ፣ በመጥፎ እንዳያልኩ እንዳልሆነ ታውቀዋለህ።
አዎ፣ ጭፍልቅልቅ ስታደርጊ አይመችማ። በስርዓት አውሪ እንዴ።
እያወራሁ ነው። እስከ ዛሬ ድረስ ያየሁትን ነው የምነግርህ። በስነ ስርዓት ነው የማወራው።
Yeah, by the way By the way አክብረንሽ
የፈለግሽውን እኛ የምናየው ደግሞ አለ። አንቺ ስላየሽ እኛ አይን የለንም። እኔ ብቻ ነኝ የማውቀው አትበይ።
አንተም ትናገራለህ አልኩኝ እኮ የፈለግከውን ነገር ለካስ አንዴ ልጨርስ፣
No, ይኸውልሽ አክብረንሽ ነው ይኸውልሽ ልዕልና
እኔ ብቻ ነኝ የማውቅላችሁ አትይንልም እንዴ?
አንዴ ልጨርስና
ህፃን አይደለሽ እንዴ?
Yeah, you are not right። አሁን ላይ መጨረሻ ላይ
ህፃን ልጅ እኮ የለም እዚህ።
አንቺ የፈለግሽውን ትናገሪያለሽ።
No እኔማ እስካሁን አላወራውም ልዕልናዬ።
ልጨርስ እኮ አልኩኝ። አልጨረስኩም እኮ።
መጨረሻ ላይ ያወራሽው ልክ አይደለም።
እሺ አንዴ ልጨርስ። እያወራሁ ነው topic ያወራሁትን ነገር ልጨርስና ከዛ በኋላ ታወሪያለሽ።
መጨረሻ ላይ ላወራሽው ማስረጃ ጠይቅሻለሁ። እሺ
አዎ እንዳላችሁ በጠቅላላ አንዳችሁ እኮ መጣ
አዎ መጨረሻ ላይ ላወራሽው በመድረኮቻቸው ላይ ቆሞ
በእናትሽ አቋርጠሽ አታውሪኝ።
መድረኮቻቸው ላይ ኦርቶዶክስ ስፍራ
አቋርጠሽ አታውሪኝ። Do not ያልኩሽ አላቅሽም፣ አታውቂኝም።
ያሉ ላልሽው ማስረጃ ታመጫለሽ።
አንዴ ቆይ ሜርሲ ያዥ አንዴ ቆይ ትጨርስ።
ሂጂ ዝገዚ በአሽሙር እያወራ ያለ የለም እዚህ ጋር።
ጭራሽ ነቀልሻት።
ሊሊ አይ አስገቢያት ሊሊ።
ይህ አባቷ ማቃርፈት ነው። በስነ ስርዓት ማውራት ከፈለግሽ ታወራለች፣
No አይ
ነቀሉ ጠንቋይ የሚያመልኩ ናቸው።
አልሰማ ካለች የራሷ ጉዳይ።
ሊሊ አስገቢያት።
እንዴ እኔ እሷን መስማት እንደምችል እኔ አንተን ዝም ብዬ እንደሰማው ዝም ብለህ መስማት መቻል አለብህ።
አስገቢያት ሊሊ። አይ Please አይ
ለምንድን ነው ማስገባት? ነገርኩህ እኮ ዝም ብዬ ነው አይደል የሰማው አንተ ስትናገር።
እኔ አሁን ወደ ፖለቲካ እንዳይሄድ ብትጠነቀቂ ይሻላል።
Fair አይሆንም ሊሊ።
ፖለቲካ ፖለቲካ አትበል፣ ስለ እምነት ነው የማወራው።
አንቺ እየወሰድሽ
ዮኒ don't mute። ፖለቲካ አይደለም ያወራሁት፣ እምነት ላይ አንዱ አንዱን ብሽሽቅ ውስጥ ናችሁ ያላችሁት። ኦርቶዶክስ ላይ ልንገርህ፣ ኦርቶዶክስ ላይ ነገርኩ እኮ የራሴን እየወነጀልኩ እኮ ነው ያለሁት እኮ። ኦርቶዶክስ የማታረገውን ባህሪ ይሄ በ social media እንደ ዱርዬ gang የሚደረግ ነገር የኔ ኦርቶዶክስ አላቅም፣ አይቼም ሰምቼም አላቅም። እንደው እንትን ነገር በ group ነገር በቃ ልክ እንደ የሆነ የሰፈር ወንበዴ የሚመስል ጉድ አለ። አይቼውም ሰምቼውም የማላውቀው ኦርቶዶክስ ተናግራ ከአፏ የማታውቀውን ቃል የሚናገሩ ስንት ጉዶች ነው ያየሁት። እኔ ኦርቶዶክስ መስክ የራሴን ነገር wrong ነው ብዬ ከከሰስኩኝ ለምንድን ነው ፕሮቴስታንቶች ጥፋት ሲጠፋ እንኳን ዝም የምትሉት? ቪዲዮውን ማሳየት ከፈለግኩ አሳይሃለሁ ያልኩትን ነገር ማለት ነው።
አሳይኝ፣ ደስ ይለኛል። እስቲ አሳይ።
እኔ ትንሽ ልናገር።
Okay፣ ቆይ፣ አይ ቪዲዮ ስላላት ታሳየኝ አንዴ።
አለ።
ነገርኩ ዮኒ፣ እግዚአብሔርን ልለጥፍልሃለሁ። ኦርቶዶክስን እንግዲህ ሃይማኖትን በእንትን ሲል በከፍላለሁ
ዮኒ
አሳይ፣ መናገር አለብና እንደዚህ የሚሉ ሰዎች
ትከፈላለች ምናምን ሲል
ስማ ዮኒ፣ ልዕልና እኮ እየተናገረች ያለችው ሁለቱንም ነው።
ካሉ መናገር አለብን።
በነገራችን ላይ ሚዛናዊ ሆና ነው ኦርቶዶክስንም ነው ፕሮቴስታንትንም ነው።
ኧረ በእናትህ ዮኒ በፈጠረ
በሆነ ቦታ ላይ እምነት ላይ ቆማ አይደለም።
ሁለቱም ጋር አለ። ግን አሁን ባለው ነገር ላይ ለምን ታዲያ
ችግሩን ነው አሁን
ሁለት እኔ ይኸውልህ ዮኒ
የኔ አሁን ጥያቄ ምን መሰለ bro፣
appoint አድርጋ ችግሩን ነው እየተናገረች ያለችው
ዮኒ
የኔ ጥያቄ ምንድን ነው?
ሰዎች እንዲገነዘቡ
እሱ የጠየቀውን ነገር ነው ልዳ ነው የምመልሰው
ልዕልና ቆይ ቆይ አሁን እስቲ አሁን ታዲያ ይሄ ነገር ሌላ ነገር ቢሆን ለምን ልደት ለሁለተኛ ጊዜ ጥሪ ያቀረበ? አሁን ተወያዩ ከፈለገ ጋር አይደለ? ወደ ሌላ ነገር ኦርቶዶክስ ብትሄድ ኖሮ፣ በክፋት ብታየው ኖሮ፣ የኦርቶዶክስ ልጆች በክፋት ቢያዩት፣ ሌላ ወንድማችን ልደት ደግሞ ጥሪ አደረገ። ወደ ክፋት አልተሄደም፣ እንማማርበታለን ነው እየተባለ
እናንተ ተማማሩበት። እኔ ይኸውልህ ዮኒ፣ እኔ እኮ I keep repeating myself።
ይቅርታ አንድ ትልቅ ይቅርታ በእናታችሁ አንዴ ልልና እያደመጥኩ ነው፣ ግን ውይይታችሁ በጣም ደስ ይላል።
እናንተ ተወያዩበት።
እዚህ ጋር ፎቶዬን ስታስቀምጪ ሰዎች ሌላ ነገር ሊመስላቸው ስለሚችል በእኔ ህግ ደግሞ እኔ ለትዳር የሚፈልገኝ ብቻ ነው ፎቶ ማስቀመጥ ያለበት
እሺ። እሺ ዮኒ My bad በዛ ጀምሮ ነው። እሺ።
Thank you። ለዛ ነው። እሺ thank you።
I got you.
ሌላው አንድ ማስታወቂያ
የተመታ
በ appreciate ነው።
ከ30 ደቂቃ በኋላ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች በአጠቃላይ ስላለው ነገር overall ገለጻ እንሰጣለን። ቤትን እባክህ ክፈትልን ስላሉኝ እገባለሁ ከ30 ከ40 ደቂቃ በኋላ እዚህ ስትጨርሱ እዛ መታችሁ በተነሱ ጉዳዮች ዙሪያ ላይ እንድታዩን ሁላችሁንም ወዳችኋለሁ።
ውይ ደስ ይላል። ይህን መስማት እንፈልጋለን። አዎ
Thank you።
ቴዲዬ
እንመጣለን እንመጣለን።
መሆናቸውን አረጋግጠሃል? የኦርቶዶክስ እምነት ተዋህዶ አባቶች መሆናቸውን አረጋግጠሃል? You have to make sure። ምክንያቱም ተሐድሶችም አሉ ደሴም አሉ። አንተ ደግሞ ለተናገርከው መቋዲሾ በነገራችን ላይ ለምሳሌ
By the way ቴዲ ይሄን ነገር
ኧረ ቆይ